ያሳለፈውን ውሳኔ ያው በ social media አይታችሁታል ሁላችሁም። ያንን ውሳኔ ደግሞ እንዴት እናስፈጽም፣ እንዴትስ ወደፊት እንግፋበት፣ እንዴትስ ይሄንን ጉዳይ ይዘን እንራመድ በሚለው ጉዳይ ላይ አጠር ያለች ውይይት ለመወያየት ነው። ምክንያቱም አዲስ አበባ መጅሊስ ላይ ከሚያዝያ 23 2011 በኋላ እንደ አዲስ አበባ ብዙ መስጂዶች ያው አብዛኞቻችሁ ለእናንተ የሚነገር አይደለም። ከፊሉ ሲታሰር፣ ከፊሉ ሲመታ፣ ከፊሉ ብዙ ነገር መስጂዱ ሲነጠቅ፣ ኮሚቴ ሲባረር፣ ኢማም ሲባረር ያው ዛሬ ላይ ደርሰናል። ዛሬ ላይ ምናልባት እንዳያችሁት ያ ውሳኔ ተወስኗል። ያ ውሳኔ ግን እንቅስቃሴዎች ይፈልጋሉ፣ ጠንካራ የሆኑ እንቅስቃሴዎች ይፈልጋሉ ያንን ለማስፈጸም ማለት ነው። ብዙዎቻችሁ ደብዳቤ ከመጻፍ አንስቶ መስጂዶቻችሁ ላይ የተነሳውን ግርግር፣ የሄዳችሁበትን ሂደት፣ ችግሩን ለመፍታት የሄዳችሁበት ርቀት አብዛኞቻችሁ ታውቁታላችሁ። እና ይሄንን ችግር ለማህበረሰባችን እንደው ሰውየው ላይ የመጡት እግዶች ሊሆኑ ይችላሉ፣ ወይንም የተደረጉት ነገሮች እንደው ዝም ብሎ ከመሬት ተነስተን የተደረገ ነገር አይደለም። ያ ላለመሆኑ ማሳወቅ ስለሚገባን በተለይ መስጂዶች ላይ የደረሱትን ዙልም፣ የደረሱትን በደል አጠር አድርጋችሁ ለሰው በሚገባ መንገድ ኢንሻአላህ እሱን ገለጻ እናደርጋለን አንድ ላይ። ከዛ በፊት ግን እንደ ወጣት ማህበር በተለይ ከተገናኘንበት ጊዜ አንስቶ የመጅሊስ ለውጥ ማለት ነው የሚባለው ከተደረገ ጊዜ አንስቶ እስከ ዛሬ ድረስ አጠር አድርገን የሄድንባቸውን መንገድ፣ የገጠሙንን ተግዳሮቶች ይኖራሉ። እነዚህንም ጨምረን አጠር አድርጎ ያው ወንድም አብዱራህማን ይገልጽልናል። ከዛ በኋላ ያው መድረኩ የእናንተ ነው የሚሆነው ማለት ነው።
ባለፉት 3 ዓመታት ውስጥ መጅሊሱን በተመለከተ ምን ተፈጽሟል የሚሉትን ለማሳየት ነው። ላለፉት 30 ዓመታት በሙስሊሙ ላይ ሙስሊም ነን ባሉ ሰዎች የደረሰው በደል የትየለሌ ወይም ቆጥረን የማንዘልቀው ስለሆነ ጊዜ የሚፈጅ በመሆኑ ያንን በይደር አቆይተን በጊዜያዊነት ያለፉት 3 ዓመታት ለመዳሰስ ተገደናል። እንደሚታወቀው ባለፉት 3 ዓመታት ሙስሊሙ ህብረተሰብ በተለይም ለዘብተኛው የአህለ ሱና ወልጀማ ሱፊያ ላይ ከፍተኛ እንግልት፣ ሰቆቃ፣ የስም ማጥፋት፣ ማስፈራራት፣ ዛቻ ወዘተ ያስተናገደበት በብዙ ተግዳሮቶች ያለፈበት ነበር ማለት ይቻላል። ይህ ሆኖ የአህለ ሱና ወልጀማ ሱፊያው የሙስሊሙን አንድነት ለመጠበቅ ሲባል ወደ ሰፊ ሆኖ የጨፍላቂነት እንጂ ፈጽሞ የአንድነት ከማይፈልጉ ጋር ለሙስሊሙ ሰላም አንድነት ሲባል ተቀብሎ ለማስተናገድ ተገዷል። የለውጡ ሰሞን ጠቅላይ ሚኒስትራችን ባቀረቡት የአንድነት ሀሳብ መሰረት ሃይማኖታችን ለሰላም ለአንድነት ያለው ዋጋ ከግምት በማስገባት ምናልባት ለሪፎርሙ አጋዥ ሊሆን ይችላል በማለት ነባሩ የእስልምና አህለ ሱና እንደ ሻማ ለመቅለጥ ራሱን ሰጥቶ ለአንድነቱ እንዲሰምር አንብሮ ሰርቷል። ሆኖም ለሙስሊሙ አንድነት ሲባል ወደ መጅሊስ እንዲገባ የተደረገው የዋሃብያው ቡድን ሳይውል ሳያድር በሄደበት ብልጣብልጥ የማጭበርበር ስም የማጥፋት መንገድና አለፍ ብሎም በጉልበት ነባሩ አህለ ሱና ወልጀማዓ አስወጥቶ የራሱን አስተሳሰብ ለመጫን ባደረገው ገፊ እንቅስቃሴ ምክንያት የአንድነት ሂደቱ ሊቀለበስና ሊከሽፍ በቅቷል። ክሽፈቶቹን ከማንሳታችን በፊት በተወሰነ መልኩ አንድነቱ የተመሰረተባቸው አጋጣሚዎች በወፍ በረር ለማስቃኘት ወደድን። የለውጡ ሰሞን በጠቅላይ ሚኒስትር አብይ አህመድ መልካም ተነሳሽነትና በቅን ልቦና ተነስተው ኦርቶዶክሱን ፕሮቴስታንቱን አንድ ለማድረግ እንደጣሩት ሙስሊሙን ለማቀራረብ ከተለያዩ ባለድርሻ አካላት ሰዎች በማስተባበር እንቅስቃሴ ጀመሩ። በዚህ መሰረት የመጀመሪያው ስብስብ በሸራተን የተደረገ ቢሆንም የተለያዩ ሰዎች የተገኙ ቢሆንም ከተገኙ 500 ጥሪ ከተደረገላቸው ሰዎች መካከል 90% በአንደኛው ወገን የዋሃቢ የእነ አህመዲን ጀበልና አቡበከር አህመድ አፈቀላጤዎች የተወሸቁበት ነበር። ይህም የሆነው በወቅቱ የሁሉም ነገር ፈላጭ ቆራጭ የሆኑበት አጋጣሚ ስለነበር ነው። በዚህም ቀን ነበር በእነ አቡበከር አቅራቢነት የነባሩ ሙስሊም ሱፊያ ዑለሞች ቁጥር በመቀነስ 26ቱ ዑለማ እንደዚሁም ደግሞ 7 የስራ አመራር ቦርድ የተዋቀረው። ማጭበርበሩም ቅጥ ያጣ ቅጥፈቱም በዚህ ይጀምራል። ከላይ የተጠቀሱት 26ቱ ዑለማና 7ቱ የቦርድ አባላት የዑለማ የመግባቢያ ረቂቅ ሰነድ ማዘጋጀት፣ የመጅሊስ ረቂቅ መተዳደሪያ ደንብ ማዘጋጀት እና የመጅሊሱ በአዋጅ መቋቋም ጉዳይ ላይ ክትትል አድርጎ ማስጨረስ እና ምርጫ እንዲደረግ መስራት የሚሉ ኃላፊነት ተሰጥቶት የተቋቋመ ቢሆንም ነገር ግን ከጅምሩ በብልጣብልጥና አምባገነን አካሄዳቸው የተነሳ ጅምሩ በክሽፈት አስጀምረውታል ማለት እንችላለን። ከላይ የተጠቀሱት ከጅምሩ ሂደቱን ለማክሸፍ የሄዱበት ርቀት እንዳለ ሆኖ የዋሃቢ ቡድን በ3 ዓመት ሂደት ያከሸፏቸው ነገሮች በቅደም ተከተል እንደሚከተለው እንገልጻለን። ክሽፈት ቁጥር 1፣ በሸራተን ሆቴል በተደረገው ህዝባዊ የባለድርሻ አካላት ጥሪ fairly ያልተስተናገደ ወገንተኛ ወይም biased የሆነ የዑለማ ቁጥር በመቀሸም በብልጣብልጥ አካሄዳቸው ከጅምሩ የሙስሊሙ አንድነት እንዲከሽፍ አድርገውታል። ክሽፈት ቁጥር 2፣ ሚያዝያ 23 2011 በሸራተን አዲስ ሆቴል የሙስሊሙ ባለድርሻ አካላት ከነባሩ እስልምና ከዋሃቢዩም ከሰለፊዩም በኩል ስም ዝርዝር ተሰጥቶ የነበረ እና በረቂቅ ህገ ደንብ ዙሪያ ምክክር ይደረጋል ቢባልም ገና በጠዋቱ ወደ ሆቴሉ በማምራት ወጠምሻ ወጣቶች በማሰለፍ እና በማደራጀት የነባሩ እስልምና ተሳታፊዎች ከበሩ እንዳይገቡ ካደረጉ በኋላ ያለምንም ስምምነት አሁንም በእነ አቡበከር አጋፋሪነት ሰነዱ ጸድቋል፣ 6 ወር እንገናኝ ተብሎ እንዲበተን በማድረግ ፍጹም ሰልቃጭ የሆነ አካሄድ በመከተል ሂደቱ የሙስሊሙ አንድነት ላይ ጥቁር ዳመና እንዲጥል እና እንዲከሽፍ አድርገዋል። ክሽፈት ቁጥር 3፣ በወቅቱ ከነበሩ ስምምነቶች የክልል መጅሊሶች እና መስጂዶች ፍትሐዊ በሆነ መልኩ በድጋሚ እንዲገነቡ ወይም reconstruct ለማድረግ የነበረው ሂደትና ስምምነት በመጣስ እና በመቀልበስ በጉልበት ከመጅሊሱ እግድ ደብዳቤ ሳይጽፉ ህጋዊ ስርዓት ባልተከተለ መልኩ ቢሮ ሰብሮ በመግባት እና በማስፈራራት እንዲሁም አዳዲስ የዋሃቢ ሰለፊዩ የሆኑ መጅሊሶች ማቋቋም ጨምሮ የአህለሱና ነባሩ እስላማዊ እስልምና ከጨዋታ ውጭ ለማድረግ ያደረጉት ፍጹም ህገወጥ እንቅስቃሴ የተነሳ የታሰበው የሙስሊም አንድነት እንዲከሽፍ አድርገዋል። ክሽፈት ቁጥር 4፣ በመጅሊሱ ጊዜያዊ አመራር መሰረት የስራ አመራር ቦርድ ከዑለማዎቹ ስር ሆነው ሙያዊ ወይም ቴክኒካዊ ነገሮችን በመስራት ከስር ሆኖ እገዛ እንዲያደርግ የተዋቀረ የነበረ ቢሆንም ፍጹም ከአንድ በአካዳሚክ ሰልጥኛለሁ ከሚል technocrat በማይጠበቅ መልኩ በአንድ ተቋም ውስጥ እኩል ባለስልጣን በሚመስል መልኩ ለዑለማዎች አልታዘዝም በማለት ትከሻ ለትከሻ መነካካት ወይም መነካካት ጀመረ። ለሙስሊሙ ጠንካራ ተቋም እንዲኖረው ከመስራት ይልቅ ሀብት ምዝበራ ላይ እና ዝርፊያ ላይ ተሰማርቶ የነበረ ሲሆን ህገወጥ ስብሰባ በመጥራት የነ ሙፍቲን ወይም የዑለማዎች ምክር ቤትን መጅሊሱን ለማዋቀር የተሰጣቸው ኃላፊነትና ስራ ስኬታማ ወይም successful እንዳይሆን በመጥለፍ ወይም hijack ለማድረጉ በርካታ አፍራሽ ስራዎች ሰርተዋል። በዚህ ተግባሩ የቀጠለው የስራ አመራር ቦርድ በፈጸማቸው ተደጋጋሚ የዲሲፕሊን ወይም የስነ ምግባር ግድፈቶች የተነሳ ለመታገድ በቅቷል። በዚህ ወቅት ወትሮውንም ከስር ሆነው መጅሊሱን የማፍረስ ተልዕኮ ቀብለውት የገባው አካል ለምን ታገደ በሚል ካሉበት ብቅ በማለት መጮህን ጀመሩ። ታዲያ እነዚህ ሰዎች የሸራተኑም ሆቴሉም ሸፍጥ ከፊት ሆነው የመሩት ፖለቲከኞቹ ነበሩ። ለዚህ ቡድን ተሟጋች ሆነው ሲከራከሩለት የነበረው። በዚህ የተነሳ የመጅሊሱ የገንዘብ ምንጭ የሆነው 2011 ሀጅ ገንዘቡን በመመዝበር የ423 ወይም ደግሞ 500 ምናምን 479 አሁን ደግሞ ወደ 500 ምናምን ገብተዋል። ሀጅ ሁጃጆች ገንዘብ በማፈን ድርጊት ጸያፍ ተግባር የፈጸመ አካል ጎን ቆመው አብረው መጅሊሱን ለማፍረስ ወይም ለማፍረክረክ ባደረጉት ያልተገባ እንቅስቃሴ የተነሳ የሙስሊሙ አንድነት እንዲከሽፍ አድርገውታል። ክሽፈት ቁጥር 5፣ በኢትዮጵያ ውስጥ ሁሉም ሙስሊም በሰላም ሰግደው እምነታቸውን ፈጽመው perform አድርገው አንድነታቸውን ጠብቀው እንዲቆዩ በሚል በመስጂዶች አካባቢ ሆነ የመድረሳ አካባቢዎች የአስተዳደር ሆነ ኢማም እንዲሁም የኡስታዝ ለውጥ ማድረግ አይቻልም፣ አንድነቱን ያፈርሷል ተብሎ ስምምነት ላይ ቢደረስም በህገወጥ መንገድ መስጂዶች በራሳቸው በዋሃቢ አንጃ ለመቆጣጠር ባደረጉት አፍራሽ ሂደት በየቀኑ የሙስሊሙ አንድነት በሁከት እና በጸብ ከቀን ወደ ቀን የታሰበው አንድነት ሳይሳካ የታለመለትን ግብ እንዳይመታ በማድረግ አክሽፈውታል። ክሽፈት ቁጥር 6፣ የክልል መጅሊሶች ለህዝበ ሙስሊም ሰላም ሲባል በተረጋጋ መልኩ ለማዋቀር የተደረገው ጥረት የክልል መጅሊሶች ሰባብሮ በመግባት ፍጹም ህገወጥ አካሄድ በመከተላቸው ምክንያት የሙስሊሙ አንድነት ላይ መጥፎ ጥላ እንዲያጠላና እንዲከሽፍ አድርጓል። ክሽፈት ቁጥር 7፣ ይህንን ሁሉ ህገወጥ ተግባር ፈጽመው ለሰላም ሚኒስቴር ክብርት ሙፈሪያት እና በፌዴራል መንግስት አመቻችነት ለሙስሊሙ አንድነት ሲባል ለማድረግ ታስበው የነበሩ ውይይቶች ረግጠው በመውጣት የተናጠል ስብሰባ እና አንደኛውን በማጥፋት ላይ የተመረኮዘ እንቅስቃሴ በማድረግ የመንግስትን ስም ጭምር በማጥፋት ከውይይት በመራቅ ታስቦ የነበረው የሙስሊም አንድነት እንዲከሽፍ አድርገዋል። ክሽፈት ቁጥር 8 በሸራተን ሚያዝያ 23 2011 ለሙስሊም አንድነት መፍትሄ ያመጣል ተብሎ ታስቦ በመጅሊሱ ጉዳይ ባለድርሻ እንዲሆን የተደረገው እና በመጅሊሱ እንዲካተት እንዲሁም ሚናው እንዲወጣ የተደረገው ይህ የዋሃቢ ሰለፊ ቡድን በስተመጨረሻ የሙስሊም አንድነት በመናድ በሸራተን አዲስ ሆቴል ግንቦት 18 2014 ዓመተ ልደት ራሱን ነጥሎ የራሱ ተቋም ሊመሰርት መሆኑን በማወጅ የሙስሊሙ አንድነት እንዲከሽፍ ተጫውቷል። ክሽፈት ቁጥር 9 የኢትዮጵያ ሙስሊሞች ለማጠናከር በከፍተኛ ሁኔታ ስንሰራ የነበረው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ለመናድ ከሌላኛው ወገን ጋር በመሆን በመስጂዶች የብጥብጥና የትርምስ አጀንዳ በመፍጠር ሲፈጥር የነበሩት የአሁኑ በጊዜያዊነት ለጠቅላይ ምክር ቤቱ እውቅና የተቋቋመው አዲስ አበባ መጅሊስ ፕሬዚዳንት ሱልጣን አማን እና መሐመድ አባተ በጠቅላላ ጉባኤ አባላት አግደዋል። ይህ ክሽፈት ለሙስሊሙ አንድነት ላይ ትልቅ ስብራት የሚፈጥር ቢሆንም በሸራተን ገብቶ በሸራተን የወጣው ቡድን ግን ለሙስሊሙ አንድነት መፍረስ መንስኤነት ሙሉ ኃላፊነቱን የሚወስደው የዋሃቢያው ቡድን መሆኑን ለሙስሊሙ ኡማ ለመግለጽ እንወዳለን። አላህ ሙስሊሙን ኡማ እና መሻይኾቻችን ይጠብቅ። የ3 ዓመታት በአህለ ሱና ወል ጀማዓ መስጂዶች የደረሰው ሰቆቃና የነበሩ ፈታኝ ሂደቶች ይህንን ይመስላሉ ባጭሩ ማለት ነው።
ከዚህ በኋላ የሚኖረው ነገር ላይ በጣም serious የሆኑ ውሳኔዎች እና serious የሆኑ አካሄዶች ከኛም ማለት ነው በጣም ሸጃዓ የተሞላበት ጥንካሬ የተሞላበት 48 ሰዓት አብረን በጋራ የምንሰራባቸው ወቅቶች ላይ ነን ያለ ነው እና ያንን ነገር ሁላችንም በደንብ ታሳቢ እናደርግ። ምክንያቱም አሁን ባለንበት ወቅት ላይ አንድ ሰው at least ሌላው ቢቀር የ10 ሰውና የ20 ሰውን ቁዋና ሞራል ይዞ መሄድ አለበት። ያን በዛ ስሜት ነው ሁሉን ነገራችንን በድለን እንደው እፎይ ብለን መቀመጥ ከፈለግን ወደፊት ዒባዳችንንም ዚክራችንንም አውራዳችንንም ቂራአታችንንም ሁሉ ነገር ሰላም በሆነ መንገድ ጡማኒና ባለው መንገድ ለማድረግ ከፈለግን አሁን ወሳኝ ሰዓት ላይ ስላለን ሁላችንም የሚኖረን ማለት ነው ሞራልና ሂማ እያንዳንዱን ነገር በደንብ መከታተል ይኖርብናል እና ይሄንን አደራ ለማለት ነው። የመስጂዶቻችንን ወጣት ሁሉንም አስተባብረን ነገራቶችን በደንብ አድርገን በንቃት መጠበቅ አለብን። ስትጠብቁ ኖራችኋል እስከ ዛሬም ድረስ ያው መስጊዳችሁን አሳልፋችሁ አልሰጣችሁም። ብዙ ወረራዎች ተደርጓሉ። በተለይ በሀጂ ሱልጣን አማን አማካኝነት በደብዳቤ ብዙ ኮሚቴዎች እንዲሻሩ፣ ብዙ ኢማሞች እንዲባረሩ፣ ብዙ መስጊዶች ላይ ያልሆኑ ዒልም ያልሆኑ ቂራአቶች እንዲቀሩ ብዙ ጊዜ ተወስኗል። ያንን ነገር ያው እናንተም አብዛኞቻችሁ እንደምታውቁት መስጂዳችሁ ላይ ብዙ ችግር ደርሷል። እስከ መደብደብ እስከ መታሰር ብዙ እንግልት ደርሶባችኋል እና ከዛም በላይ ደግሞ አሁን በደንብ የምንሰራበት ወቅት ስለሆነ ይሄንን በደንብ አድርገን ታሳቢ እናድርግ። ሌላው ሁለተኛ የመስጂዶቻችንን ጉዳይ አጠር ባለ ሰው ሊረዳው በሚችለው አገላለጽ በትንሹ አንድ ሰው 5 ደቂቃ ይበቃል አይደል? 5 ደቂቃ አንድ ሰው ቢናገር በቂ ነው። ሂደቱን መጀመሪያ የነበረበትን ህይወት መጀመሪያ የነበረበትን ሂደትና አሁን ይሄኛው መጅሊስ ደግሞ አዲስ አበባን ከተቆጣጠረ በኋላ የሰራቸውን ስራዎች እናንተ ላይ አጠር አድርጋችሁ ለአንድ መስጂድ 5 ደቂቃ ያው በቂ ነው። ኢንሻአላህ በዛ እንሂድና ሌላዎችን ሹራ ያው ሌላም ሀሳብ ሊኖራችሁ ይችላሉ። ሌሎቹን ኢንሻአላህ አሁን ተደጋጋሚ ሹራዎች ስለሚኖሩን በየጊዜው እዛ ላይ በዝርዝርና በሰፊው እናወራለን። አሁን ግን እንዳልነው እንደ አዲስ አበባ ወጣት ወይንም ደግሞ እንደ መስጂዳችን አሁን ፌዴራል መጅሊሱም ክፍለ ከተማው already ይሄንን ውሳኔ ስላሳለፉ ማስፈጸም ደግሞ የኛ ጉዳይ ስለሆነ ይሄንን ጉዳይ ቀን ከሌት ለፍተን መሄድ ያለብን አካል ጋር ሄደን ይህንን ነገር ለአንዴና ለመጨረሻ ጊዜ መጅሊሳችንን የነጀሰውን አካል ማለት ነው አውጥተን ጠሃራ ማድረግ ስላለብን ሁላችንም ይሄንን አስበን ልንሰራ ይገባል እና ማንም ማንም ምንም ቢሆን ከሀቅ አይበልጥም። ይሄንን ሁላችንም መያዝ አለብን፣ ማንም ቢሆን ማለት ነው። ስለዚህ ህግና ስርዓትን ጠብቀን እንሄዳለን። ያንን የሄድንበትን ርቀት ያክል ሄደን ጉዳያችንን በደንብ አድርገን ማስፈጸም አለብን። ይሄንን በ serious መያዝ አለባችሁ። አንድ ሰው የ50 ሰው የ100 ሰው ቁዋ ሊኖረው ይገባል፣ አሁን ባለንበት ወቅት ማለት ነው። ይሄንን ይዘን ማንሄድ ከሆነ በኋላ ላይ ለሚመጡ ችግሮች ዋጋ የምንከፍልባቸው ሊሆኑ ስለሚችሉ ይሄንን በደንብ አድርገን እንያዝ። ከዛ ባለፈ ከተለያዩ መስጂዶች የመጣችሁ ወንድሞች አላችሁ። ኢንሻአላህ በተራ በተራ ሁላችሁም ትናገራላችሁ።
ዋናው የዚህ ፕሮግራም ዓላማ የተፈለገበት ያው እነ ሱልጣን አማን ወይም ደግሞ ዋህብያ መጅሊስ ከገባበት ጊዜ ጀምሮ የተለያዩ የሱፊያ መስጂዶች ላይ ደብዳቤ መጻፍ የራሱን ከዚህ በፊት እንኳን በመስጂድ ደረጃ አይደለም በሀገር አቀፍ ደረጃ ሲንቀሳቀስ የነበረው የ17ቱ ኮሚቴ እንኳን ማህተብ ያልነበረው ቡድን ለየመስጂዱ አዲስ አበባ መጅሊስ ሲቆጣጠር ለየመስጂዱ ያሉ አንጃዎቹ እውቅና በመስጠት ያው በየመስጂዱ ላይ የፈጠረውን ፊትና እናውቃለን። ዳዋ እጀምራለሁ፣ ቂራት እጀምራለሁ፣ አንዳንድ ቦታ ላይ ኢማሞችን ለማፈናቀል ማሰብ፣ የመስጂድ ኮሚቴ ለመቀየር የልማት ኮሚቴ ነኝ በሚል በተለያዩ ምክንያቶች ማለት ነው። እና ስለዚህ አሁን ይሄንን የዛሬው ፕሮግራም እናንተ ናችሁ የምትነግሩ። እስካሁን እኛ ነበርን የምንሰማው። አሁን ዛሬ ደግሞ ህዝብ ነው እንዲሰማው የተፈለገው። ካሜራ ላይ እየተቀረጸ ነው። ስለዚህ በደላችሁን እጥር ምጥን ባለ መልኩ እና ደግሞ እንደዚሁም ደግሞ የምትጠራጠሩባቸውን መረጃዎችን ተዋቸው። እርግጠኛ የሆናችሁ እንደው ከፍርድ ቤት ላይ ቆሞ እንደሚያወራ ሰው ሆናችሁ ማለት ነው። አሳማኝ መረጃ አለና በቦታው ላይ ደግሞ የተፈጸሙና ትክክለኛ የማያስወቅሰን ውሸት የሆነ እኛ ልክ እንደ ዋህብያ ውሸት እየቀጠፍን ሰዎችን ለማሳመን አንጥርም። መሬት ላይ የሆነውን የተፈጸመውን ነገር ብቻ እያወራን ማህበረሰባችንን መንግስትንም የዋህብያ መጅሊስ ከገባ ጀምሮ ሱፊያ ማህበረሰብ ላይ ያደረሰውን በደል በየመስጂዱ ያደረሳቸውን የህውከት የብጥብጥ አጀንዳዎችን ለህዝብ ማሳየት ጠቃሚ ነው። ያው ቅድም እንደተነገረ አዲስ አበባ መጅሊሶች እነ ሱልጣን አማን already ራሱን የሆቴል መጅሊስ ነኝ ብሎ ካደራጀው ቡድን ጋር ወገናቸው ለይተው ወጥተዋል። ስለዚህ ከዚህ በኋላ እነሱ እኛ እንደ መጅሊስ አመራር ስለማይቆጠሩም ስለታገዱ ይሄ ዛሬ እናንተ እዚህ ጋር የምትሰጡት መረጃ ማህበረሰቡ ዘንድ ትልቅ መነቃቃት ይፈጥራል። እነዚህ ሰዎች ምን በደል ሰርተዋል ሙስሊሙ ላይ፣ ነገ ከነገ ወዲያ ደግሞ እነዚህ ሰዎች ስልጣኑን ይዘው ቢቀጥሉ፣ የመጅሊሱ ስልጣን ይዘው ቢቀጥሉ እንደ አጠቃላይ ኢትዮጵያ ውስጥ ምን በየመስጂዱ በሙስሊሙ ተቋማት ውስጥ ምን ትርምስ ሊፈጠር ይችላል የሚለውን ነገር ለማህበረሰብም ለህዝባችንም ለመንግስትም ለማሳየት ስለሚጠቅመን፣ ስለዚህ እውነት ነው ብላችሁ እና በመሬት ላይ ተፈጽሞ የሆነውን ነገር ብቻ ነግራችሁን በዛ መልኩ ኢንሻአላህ ያው አሁን ያለው ነገር ደግሞ ለህዝብ እንዲደርስ እናደርጋለን ማለት ነው።
ዛሬ ደግሞ የመጣሁት ከቦሌው ጥሩ ሲና መስጂድ አዲሱ አደይ አበባ ስቴዲየም አጠገብ ያለው ኩረማ ሀጅ ተሻለ እባላለሁ። የመስጂዱ ናዚር ወቅፍ አድራጊና ናዚር ልጅ ነኝ። ኸይር፣ ያው ዛሬ ስለ መስጂዱ ለመናገር የምገደድበት ጉዳይ ምንድን ነው? በመስጂዳችን ላይ የዚህ ቡድን እንቅስቃሴ ወይም ደግሞ መስጂዱን የመንጠቅ እንቅስቃሴ የተጀመረው 2008 መጨረሻ አካባቢ ጀምሮ ነው። ማለት አዲሱ አመራር ከመምጣቱ በፊት በእስልምና ጉዳይ ተቋም ደረጃ ባይሆንም በግለሰብ ወይም ሀብት ባላቸው በአካባቢው ላይ ባሉ ግለሰቦች እንቅስቃሴ የመንጠቅ እንቅስቃሴ የተጀመረው ከ2008 መጨረሻ ጀምሮ ነው። ያንንም እንቅስቃሴ የጀመሩበት በምን ምክንያት ነው? ከዛ በፊት ያው ሰፈሩ አይቀጥልም የሚል አንድምታ በብዙዎች ስለነበረ መስጂዱም እዛ ጋር አይቀጥልም። በቃ መስጂዱ የተመሰረተው በደርግ ዘመን ጊዜ ነው። ከቤቱ ላይ ሀጅ ተሻለ እና እናቴ ሀዋ ወቅፍ አድርገው የተወሰነ መሬት ክፍላቸውን በጎጆ ቤት የተጀመረ መስጂድ ነው። ብዙ ያሳለፏቸው ታሪኮች አሉ። አሁን የምናነሳው አይደለም። አሁን የዚህ 3 ዓመቱን ስለሆነ ማለት ነው። ይሄ ቡድን 2008 አካባቢ ስቴዲየሙ 2000 6 5 አካባቢ ነው የመጣው ፕሮጀክቱ። በዛ ፕሮጀክት ምክንያት ይነሳል ሲባል ያው ብዙ ትግሎች ተደርጎ በአላህ ፍቃድ አይነሳም ተብሎ ወይም ደግሞ ዝም ብሎ አይነሳም ምትክ ቦታ ተሰጥቶት እንጂ አካባቢው ላይ የሚል የመንግስት እውቅና ማለት ነው ካገኘ በኋላ ይሄ ቡድን በዚህ መስጂድ ምክንያት እዚህ ቦሌ ላይ መስጂድ እንደሚገኝ ሲያቅ ሀጂ ተሻለን ከናዚርነት አባሮ በራሱ በኮሚቴ ደረጃ ለመጠቅለል እንቅስቃሴ የጀመረበት ወቅት ነው፣ 2008 መጨረሻ ማለት ነው። ስለዚህ በእኛ መስጂድ ላይ ያለው የንጥቂያ እንቅስቃሴ ከዛ ቡድን ይጀምራል ማለት ነው። የዚህም ቡድን አካሄድ ህጋዊ ስላልሆነ በገንዘብ ነው የሚንቀሳቀሰው። ምንም ሰዎቹም ታላላቆቻችን ናቸው። ብዙ ቀርበን ልናወራቸው የሞከርናቸው ሰዎች ናቸው። ያው እኛ ያደግንበት ሂደት ተስፋ አንቆርጥም ማለት እንደዚህ ሸር ያስባሉ ብለህ ምናምን ስለማታስብ ብዙ ጊዜ ምንድነው የተፈጠረው ክፍተት እያልን ለማድረግ የሆነ የምትሞክረው ነገር አለ። ያኔ ይሄ ቡድን አልቻለም፣ ህጋዊ አይደለም፣ በገንዘብ ኃይል ነው የሚንቀሳቀሰው። አላህ ደግሞ ተውፊቁን ሰጥቶት ሀጅ ተሻለም በጣም ጠንካራ ሰው ነው። መሄድ ያለበት ጥግ ድረስ ይሄዳል ላመነበት ነገር። በዚህ አልቻሉም። የዚህም ቡድን እንቅስቃሴ ያስቀጠለው ይሄ ከሸራተኑ ሚያዝያ 23 በኋላ አዲስ አበባ መጅሊስን በሰላማዊ መንገድ እንዲቀይር ተደርጎ ከጠቅላይ ምክር ቤቱ ተመርጠው በገቡ ሰዎች በመሪው በሀጅ ሱልጣን አማን በኩል የዚህ ቡድን እንቅስቃሴ ቀጠለ። እኛ መስጂድ ላይ ሲቀጥል ምንድን ነው የተደረገው? የመጀመሪያው ከነዚህ ሰዎች ጋር መገናኘት የጀመርንበት የመጀመሪያው ክስተት ምንድን ነው? ቦታው ላይ የተወሰኑ ቤቶች ነበሩ። ስቴዲየሙ ደግሞ ያው ግንባታዬን ማድረግ አለብኝ ብሎ ጥያቄ ያቀርባል። መስጂዱም መፍትሄ ይሰጠው ብሎ ለካቢኔ ጥያቄ ያቀርባል። ለአዲስ አበባ ካቢኔ ማለት ነው፣ ለመንግስት መስሪያ ቤቱ። ያ መንግስት መስሪያ ቤት በሰባዎቹ መስጂድ ካርታ process ይደረግ በነበረ ጊዜ ታስታውሳላችሁ። አንዱ የዛ እንቅስቃሴ አካል ለማድረግም ታስቦ ይሆናል። ብቻ የእኛ መስጂድ ቀድሞም የነበረ እንቅስቃሴ ውሳኔዎች ያረፉበት መስጂድ ስለሆነ 2012 መጋቢት 25 ላይ በከንቲባ ጽሕፈት ቤት አቶ ኢንጂነር ታከለ ኡማ የተከበሩ በነበሩበት ወቅት ስለዚህ መስጂድ ጉዳይ ውይይት ለማድረግ እንጠራለን። የውይይቱ ዓላማ የነበረው ሰብሳቢዎች የነበሩ አሉ፣ ከከንቲባ ጽሕፈት ቤት የተወከሉ ጸሐፊ ሰዎች ወይዘሮ አለም ፀሐይ ነበሩ። የአዲስ አበባ ጸጥታና ምንድነው ኃላፊ ኮሚሽነር አዱኛ ነበሩ። ከንቲባ ጽሕፈት ቤቱን ወክለው ከክፍለ ከተማም የተወከሉ ነበሩ። ከመሬት ማኔጅመንት ከአዲስ አበባ መሬት ማኔጅመንትም የተወከሉ ነበሩ። ከአዲስ አበባ እስልምና ጉዳይ ደግሞ ተወክለው የመጡት ሀጂ ሱልጣን አማንና ሻሃሊ ምክትል ፕሬዚዳንቱ ነበሩ። በዛ ስብሰባ ላይ ሀጂ ተሻለና ኩረማ ሀጂ ተሻለ እንደዚሁ ከጥሩ ሲና መስጂድ ተወክለን ተገኝተናል። እዛ ስብሰባ ላይ በመሰረታዊነት የቀረበው ምንድን ነው? ከዚህ በፊት ይሄ መስጂድ እንዲህ እንዲህ ተደርጎ ነበር፣ ግን በተለያዩ ምክንያቶች ሳይሳካ ቀርቷል። አሁን ምን እናድርግ ብለው ነው ሀሳብ የጠየቁን። በዛ ጥያቄ መሰረት እኛ መሰንዘር ያለብንን ሀሳቦች አቀረብን። በወቅቱም ያቀረብነው ምንድን ነው? አንደኛ ህዝበ ሙስሊሙ ቦታው ላይ እየጠየቀ ነው። ሁለተኛ እሱ ካልሆነ ደግሞ ከቦታው ትንሽ ሸግሸግ ብሎ ሽግሽግ ነው የሚባለው፣ ለውጥም ለማለት ይከብዳል። Corner ላይ ይሄን ሀሳብ ነው ያቀረብነው። የህዝቡን ጥያቄ በሀሳብ ደረጃ ሳይሆን ያቀረብነው በ petition የተሰባሰበ ነበረ። ለኢንጂነር ታከለ ኡማ ቀጥታ የተጻፈ ወደ 4500 በላይ ህዝበ ሙስሊም የፈረመበት ያንን እዛው ስብሰባ ላይ ነው ያስረከብናቸው። እና እዛ ስብሰባ ላይ በዛ መሰረት እሺ ሶስት አማራጮች ተይዞ ለቀጣይ ሳምንት ከሶስቱ አማራጮች አንዱ ላይ እንወስን ተብሎ ያ ስብሰባ ይበተናል። ከተበተነ በኋላ እንግዲህ በወቅቱ ያው ፍቅር በፍቅር የነበረበት ሰዓት ነው። ሀጅ ሱልጣንንም ሻሃሊንም ሀጅ ተሻለ ጠርቶ እኛ የምንለው ቦታ ይሄ ነው፣ በአካል ጠርቶ ማለት ነው አሳይቶ እና የጋራ አቋም ይዘን እንግባ ተብሎ ተነጋግረን ቀጣዩ ሳምንት መጣ። ክፍለ ከተማውም የራሱን አማራጭ ቦታዎች ይዞ መጣ። ምን ይዛችሁ መጣችሁ ተባለ። በቀጣዩ ጁማ ቀጣዩ ማለት ሚያዝያ 2 ነበረ 2012 ስብሰባው ላይ ምን ይዛችሁ መጣችሁ? ክፍለ ከተማው አቀረበ። የመስጂዱ አመራሮች እንዲህ እንዲህ ብለውኛል፣ ነገር ግን ያ ቦታ ትንሽ ይከብዳል። እኔ ያመጣሁት አማራጮች አንደኛ አድዋ ፓርክ የሚባለው ቦታ ላይ፣ ሁለተኛ ሚሊኒየም አዳራሽ አካባቢ የሆነ ለሪል ስቴት የተሰጠ ቦታ 1650 ካሬ አካባቢ፣ ሶስተኛ ደግሞ እዛው ስቴዲየሙ አጥር ውስጥ ሆኖ በቀለበት አስፋልት በኩል ብሎ አማራጭ አቀረበ። ቃል በቃል ያለው ያንን ያቀረበው ሰው የክፍለ ከተማ አመራር ምንድን ነው ያለው? ሁለቱ አማራጮች ሶስት አማራጭ ስለተባለን እንጂ አድዋ ፓርክና ሚሊኒየም አዳራሽ እንደማይሆኑ እኛም እናውቃለን። ስለዚህ ትኩረት ተደርጎ ውይይት መደረግ ያለበት በስቴዲየም ውስጥ በዛኛው corner በቀለበት አስፋልት በኩል ወይም የምታውቁት ካላችሁ በሞይንኮ በኩል ብሎ ይላል። ይሄንን ያለው ክፍለ ከተማ አድዋ ፓርክና ሚሊኒየም አዳራሽ የተባለውን እኛም አይሆኑም የሚል እምነት ግን አማራጭ ስለተባለ ነው። ያኔ በዛ ሰዓት አሁን ለማሳጠር ያክል ትንሽ ልቋጨውና ምልልስ ተደረገ። ሀይ ሱልጣን እዛ ስብሰባ ላይ እኛ ያሳየናቸውን ቦታ እንዳዩት corner የሚባለው ማለት ነው እንደወደዱት ጥሩ እንደሆነ ተናገሩና ከዛ እኛም ፕሮጀክት ነው የምንሰራው፣ ለዚህ ደግሞ መስራት የሚችሉ ብቁ ባለሀብቶች አሉን ብለው ማስታወቂያ ይሰራሉ። በዛ ሰዓት ሀጂ ተሻለ በጣም ይናደዳል። እንደዚህ ግልጽ ነው። እዚህ ጋር ህዝበ ሙስሊም ወክለው ነው የመጡት፣ ግለሰቦችን ሊያስተዋውቁ አይደለም። የተጠየቁት ቦታው ይሁን እንጂ የት ይሁን እንጂ ማን ያሰራው አይደለም። ስለዚህ ህዝብን ወክለው እንደመምጣቱ ለጋራ የሆነ የተጠየቁትን ነገር መልሱ ብሎ አንዳንድ ተጨማሪ ንግግሮች አሁን ለሚዲያ ላይ የማልገልጻቸው እንደዚሁ ይናገራቸው በቁጣ ስሜት ማለት ነው። ከዛ መንግስት አመራሮችም ያረጋጉና ምን ያደርጋሉ? ይቀጥላሉ ንግግራቸውን። እዚህ ጋር ነው ዋናው point የተጀመረው ማለት ነው። ወደነዋል ቦታውን፣ ነገር ግን መንግስት ይሄን ቦታ ለመስጠት ይሄ እኛ የምንለውም ማለት ነው በተለያዩ ምክንያቶች ከከበደው አድዋ ፓርክንም ቢሆን ለመቀበል አቋም ይዘን የመጣ ነው ብለው ቃል በቃል ይሄን ተናግረው ጨረሱ። መንግስት already የመንግስት አመራሮች already እየተከራከሩ ነው፣ ያ ቦታ አይሆንም እያሉ፣ እኛ ደግሞ እንዴት እናንተ የምትሉት አይሆንም እያልን እየተከራከርን የራስህን ተቋም ወክሎ የመጣው decision ኑ የሚሰጠው ውሳኔ ቦታ የሚያገኝ ማለት ከማንም በላይ ቦታ የሚያገኝ አካል በአዲስ አበባ ደረጃ ቁንጮ አመራር የሆነው አካል አቋም ይዤ የመጣሁት አድዋ ፓርክም ቢሆን ለመቀበል ነው ብሎ ሲል ምንድን ነው ሊፈጠር የሚችል? በቃ ተስማምተናል ማለት ጀመሩ የመንግስት አመራሮች። አሁን እኮ ስምምነት አድርገን ወደ ቀጣይ ስራ መሄድ ነው፣ ነገ ሌላ ደግሞ መጠየቅ ትችላላችሁ ወደሚል ሄዱ። ያኔ ሻሚል ሙሳ በጎንም እናገራለሁ። በዛ ሰዓት የመጀመሪያው ስብሰባ ላይ አልነበሩም። ሁለተኛው ስብሰባ ላይ ነው የመጡት። ይሄንን ሀጂ ሱልጣን ተናግረው መንግስት በቃ ጨርሰናል፣ ተስማምተናል፣ እንወስን ወደ ማለት ደረጃ ሲደርስ ከኛም ደግሞ አንዳንድ የቁጥር ሀሳቦችን አሳማኝ የሆኑ ሀሳቦችን አቀረብንና እነሱ የሚሉት ቦታ እንደማይሆን ይሄ በቀለበት በኩል ሩቅ እንደሆነ እንደማይወክለው የዚህ መስጂድ ምትክ ቦታ ሆኖ እንደማይወክል እኛ የምንለው ቦታ ደግሞ እነሱ ከሚሉት ከጸጥታም ስጋት ይሁን ከምንም ስጋት ምንም ችግር እንደሌለበት አሳማኝ የሆኑ ነጥቦች አቅርበን ተከራከርናቸው። ሼህ ሐሚድ ሙሳም ይሄንን የእኛን ሀሳብ ተቀብለው እነዚህ ሰዎች ከሚሉት የተረዳሁት እዚህ ቦታ ላይ አንድ መስጂድ ሳይሆን ሁለት ነው የሚያስፈልገን። ስለዚህ ክፍለ ከተማው የሚለንም ልትሰጡን ይገባል፣ እነሱ የሚሉትንም ቦታ ልትሰጡን ይገባል፣ ሁለቱንም ቦታ ልትሰጡን ይገባል ይላሉ። አሁን table ኡ ተቀየረ። ስለዚህ የተቋም አቋም አይደለም የመጣው ማለት ነው። ፕሬዚዳንቱና ዋና ጸሐፊው ተለያይተዋል። የቀድሞው ፕሬዚዳንት ሀጂ ሱልጣንና ዋና ጸሐፊው ተለያይተዋል። ምክትል ፕሬዚዳንቱ ሻሃሊ ይሄ የፕሬዚዳንቱን አቋም አላራመዱም። በጣም በጣም ሚዛን የሚደፉ ሀሳቦች ነበር ሻሃሊ ሲያነሱ የነበሩት። በዚህ ምክንያት የተቋሙ አቋም እንዳልሆነ እዛው ተረጋገጠ። ስለዚህ በዛ መሰረት ያ አድዋ ፓርክ ሊሆን ወይም መንግስት ሊለው የነበረው ቦታ ፈረሰ ማለት ነው በዛ ስብሰባ። ስለዚህ ያ ስብሰባ ላይ ውሳኔ ሳይደረግ ተበተነ። ይሄ እኛ የምንለው ቦታ ላይ ጥናት እንዲደረግ ውሳኔ ተላልፎ ተበተነ። አሁን ውሳኔ ተላልፎ ከተበተነ በኋላ ቀጣይ ሂደት ምንድን ነው? የተለያዩ የመንግስት ተቋማት ጋር እየሄድክ መከታተል ነው ጉዳዮችን። ይሄን እዚህ ጋር ነው አሁን የቀድሞ የአዲስ አበባ መጅሊስ ፕሬዝዳንት ሀጂ ሱልጣን ህገወጥ ድርጊቶችን አሁን ማነሳላችሁ አጠር አጠር ባለ መልኩ ማለት ነው። ሀሳቡን የተወሰነ የተረዳችሁኝ ይመስለኛል ክስተቱ ማለት ነው። ሀጅ ተሻለ ይሄም መስጂድ እኛ የምንለው ቦታ ላይ እና መንግስት የሚለው ቦታ ልዩነታቸው ምንድን ነው የሚለውን ለመወያየት ከተለያዩ የክፍለ ከተማ የአዲስ አበባ መሬት management ኃላፊዎች ጋር በመወያየት process ማድረግ ሲጀምር ሀጂ ሱልጣን ደብዳቤ መጻፍ ጀመሩ። ምን መጻፍ? የዚህን መስጂድ አሁን የቀድሞ እንቅስቃሴ የጀመረው ኮሚቴ ቀጣይ መሆኑን የምታውቁት ሲጽፉት ሮሲና መስጂድ ብለው አይደለም የሚጽፉት፣ ዳሩል ሂጅራ እያሉ ነው የሚጽፉት። ዳሩል ሂጅራ ደግሞ ያ ባለሀብቶቹ ያቋቋሙት ኮሚቴ ስም ነው። የዳሩል ሂጅራን መስጂድ ጉዳይ በዚህ ደብዳቤ መሰረት ውክልናው የተነሳ በመሆኑ ከዚህ በኋላ ሀጅ ተሻለ እንዳይከታተል የሚል ደብዳቤ በመጀመሪያ የጻፉት 2012 ሚያዝያ 12 2012 ላይ ነው የመጀመሪያውን ደብዳቤ የጻፉት። ዳሩል ሂጅራ መስጂድን ሀጅ ተሻለ እንዳይከታተል በሚል ህገወጥ ነው ደብዳቤ። ልክ የአዲስ አበባ እስልምና ጉዳይ ስልጣንን ከዚህ በፊት መስጂዱን እንዲከታተል የአዲስ አበባ እስልምና ጉዳይ ለሀጅ ተሻለ ስልጣን ውክልና እንደሰጠው አድርገው ነው ደብዳቤው ላይ የሚገልጹት። አዲስ አበባ እስልምና ጉዳይ አይደለም ስልጣን የሰጠው ስለዛ መስጂድ ሸሪዓው ነው የሰጠው። የሸሪዓ ፍርድ ቤትም ማስረጃ አለው፣ ግን አያውቁትም። እሱ ዝም ብለው በደመ ነፍስ እንደሚሄዱ የምታውቀው ይሄ ነው። በቃ ያሰቡትን ነገር ይሄ ንጥቂያውን ያሰቡትን ነገር ንጥቂያውን ማሳካት እንጂ እንዴት ነው የትም ፍጪው አይነት አካሄድ ነው የሚሄዱት ሰዎቹ። ሸሪዓ ፍርድ ቤት የሰጠውን ስልጣን በአዲስ አበባ እስልምና ጉዳይ ምክር ቤት ደረጃ ለመሻር ይፈልጋሉ። እውቀቱ የላቸውም። ህገወጥ ነው፣ ያስከስሳቸዋል። እኛ ያው የተቋምህ ምንም ቢሆን ተቋማችን ነው ብለን ስለምናስብ የተቋምህን መሪ ስትከስ አንተ ነህ የምትዋረደው ብለን ስለምናስብ ነው የማንሄደው። ቀጣይ step በማነጋገር በሽምግልና ለማረቅ እንሞክራለን። በተደጋጋሚ ሞክረናል። ይሄን ደብዳቤ ጻፉ። ይሄን ደብዳቤ ከጻፉ በኋላ ያው የፌስቡክ ደግሞ አርበኞቻቸው አሉ፣ ያው ያስተጋቡላቸዋል፣ ይጮሁላቸዋል። የሚያወሩት ውሸቶች ጥግ የለውም። ከዛ በኋላ የሚገርማችሁ አሁንም fact ነው የምናወራው ሰዎች፣ ምክንያቱም እኛ እዚህ ጋር የተበደልን ሰዎች ስላለን ስለምንነጋገረው ነገር እንግባባለን። ይሄ ነገር የሚደርሰው ሰው ግን ጉዳቱ ስላልደረሰበት የሆነ ሰዎች እያማን ምናምን ይመስለዋል። ምንድነው ችግሩ አይረዳንም። እኔም የዚህ አካል ነበርኩኝ። ከእናንተ አመራር አንድ ሰው ብሎኛል፣ የእነዚህ ሰዎች ሸር የሚገባ እያንዳንዱ ቤት መጥተው ሲያንኳኩ ነው ብሎኛል። ስለደረሰብን ነው። ስለዚህ ይህንን የሚሰማ ሰው ዝም ብላችሁ ነው የሄዳችሁት ብሎ እንዳያስብ እርቅ፣ ሽምግልና ብዙ ያልሞከርነው ነገር የለም። ሀታ ወላ አቡበከር አህመድ ጋር አረ ይሄን ነገር አስተካክሉ፣ በወቅቱ ያው ይሄ ቦታ ተሰጥቷቸው እንትን ይሉ አልነበረ፣ ይሄ ጸብ አስተካክሉ። እሱ እንደውም ያው እዚህ መስጂድ ጉዳይ ላይ አልገባበትም ብሎ ሸሸ። ከዛ አህመዲን ጀማል ጋር አውርተናል ቁጭ ብለን ሀቂቃውን ማለት ነው። እሱ ጋር ያወራነውን ክስተት ለምንድን ነው የማነሳላችሁ መሰላችሁ? ሄደን አወራነው። እንዲህ እንዲህ ነው፣ እኛ ማስረጃ ያለን ሰዎች ነን፣ ኧረ ተው ብለን የሸሪዓ ፍርድ ቤቱን ወረቀት አሳየነው። የመሰረትኩት እንደዚህ እንደዚህ ከሸሪዓ ፍርድ ቤት እውቅና ያለኝ እቺን ፎቶ ላንሳት ወይ አለ። አንሳት፣ አነሳ። ይሄ ውይይት ከእሱ ጋር ያደረግነው መቼ ነው? ሚያዝያ 25 2012። ከዛ በኋላ ጠቅላይ ምክር ቤትም ያው አቤት እንላለን፣ ወደ ፍርድ ቤት አንሄድም እኛ የተቋማዊ አሰራር ስለሆነ የተቋም የሰሩትን ግድፈት በተቋም ለማስተካከል የበላይ ወደሆነው ተቋም ጠቅላይ ምክር ቤት ሄደናል። ጠቅላይ ምክር ቤት ግንቦት 5 ላይ 2012 በሚመለከተው ዘርፍ በመስጂድና አውቃፍ ዘርፍ ኃላፊ ፊርማ የአዲስ አበባ መጅሊስ ሚያዝያ 12 ላይ የጻፈው ደብዳቤ ህገወጥ መሆኑን ሽሮ ገለጸ። ይሄን ደብዳቤ እነሱ የአዲስ አበባ እስልምና ጉዳይ የቀድሞ ፕሬዝዳንት ሀጅ ሱልጣን ግንቦት 19 ላይ ከጠቅላይ ምክር ቤት ግንቦት 5 የተጻፈውን ደብዳቤ ይዘቱ ባልገለጸው መልኩ ልክ ለግለሰብ ካርታው በግለሰብ ስም ይውጣ፣ ገንዘቡ በግለሰብ ስም ይግባ ብሎ ጠቅላይ ምክር ቤቱ አንድን የህዝበ ሙስሊሙን መስጂድ ለግለሰብ እያደረገ ነው በሚል context ኡ ላይ የሌለ ህዝቡን የሚያምታታ ይዘት ያለው ደብዳቤ ጻፉ ድጋሚ። ነገር ግን ዞሮ ዞሮ እንዳልኳችሁ የሸሪያ ፍርድ ቤት ማስረጃ ስላለን እነዚህ ደብዳቤዎቻቸው value የላቸውም። የሚጽፉለት የመንግስት ተቋም ጋር ይሄዳል ይቀመጣል እንጂ value የለውም። ያ የመንግስት ተቋም አያስተናግዳቸውም። ለምን? ሀጅ ተሻለ ይዞ የሚሄደው የፍርድ ቤት ውሳኔ ነው። የመንግስት ተቋማትም ያውቁታል እያንዳንዱን history ማለት ነው። በዚህ ምክንያት value ሲያጡ ምንድነው value ያጣንበት ሲሉ አህመዲን ጀበል ጋር በሄድንበት ሰዓት ያቺ የሸሪያ ፍርድ ቤት ሰነዷ እሷ ፎቶ አንስቷት የለም፣ እሷ ፎቶ በምን መልኩ አሰራጨው አላሁ አለም፣ እሷ አይመለከተንም። ዞሮ ዞሮ ያቺ ማስረጃ እንዳለን ሲያውቁ መጀመሪያ ምን አደረጉ? በፌስቡክ ላይ ያቺ ማስረጃ ከሸሪዓ ፍርድ ቤት የተገኘችበት አግባብ በህገወጥ መንገድ እንደሆነ የውሸት በቃ የሌለ ቅጥፈት የቅጥፈት ቅጥፈት ፈብርከው ለህዝቡ አሰራጩት። ከዛ ያቺ የሸሪዓ ፍርድ ቤት ህጋዊ ሰውነት ካልተነሳች ምንም እንቅስቃሴ ማድረግ እንደማይችሉ አወቁ። ስለዚህ ምን ማድረግ አለባቸው? ያቺ የሸሪዓ ፍርድ ቤትን ውሳኔ ማሻር አለባቸው። ለማሻር ደግሞ የት መሄድ አለባቸው? ሸሪዓ ፍርድ ቤት ሄደው ክስ መመስረት አለባቸው። ስለዚህ ያንን ክስ እንዴት መመስረት እንዳለባቸው ማውጠንጠን ጀመሩ። ለዚህ አይነት ለመንግስት ተቋማት ለተለያዩ ተቋማት ደግሞ ጥሩ እንቅስቃሴ ያው በተለያየ አካሄድ ጥሩ እንቅስቃሴ ያደርጋል የሚሉትን ሰው አሁን በሚዲያ ስሙን ላስተዋውቅ አልፈልግም። አንድ ሰው አለ፣ እሱም መደቡ ማለት position የለውም ምንም፣ ጉዳይ አስፈጻሚ ነው። ይሄን ሰው መደቡ። ይሄ ሰው ክፍለ ከተማ ሄዶ ፋይል ጎርጉሮ የማይገናኝ ነገር አገናኝቶ እንኳን መስጂድ ሊያስተዳድር መስጂዱ በቦታው ተሰርቶ እየታየ አይደለም ብሎ የክስ ፋይል ከፍቶ፣ የክስ ፋይል ሳይሆን actually በህግ ቋንቋ ደብዳቤ ነው የላከው። ያው በወቅቱ እኛ በየዋህነት አስኪደነዋል። አላኩል ያህል 2012 መጨረሻ አካባቢ ያው ወደ ፍርድ ቤት ዞረ case ኡ ማለት ነው። ፍርድ ቤት ላይ ክስ ጀመሩ። የሸሪያ ፍርድ ቤት የመጀመሪያ ደረጃ ሸሪያ ፍርድ ቤት ላይ ክስ አቀረቡ። እዛ ፍርድ ቤት ላይ ዳኛው ጥያቄ አቀረቡ። መስጂዱ የለም ወይ ብለው ጠየቁ። አረ አለ፣ እየተሰገደበት ጁምዓ ይሰገድበታል፣ ሁሉም ነገር አለ። ከሳሽ የተባለውን ያ ጉዳይ አስፈጻሚንም ጠየቁት። መስጂዱ የለም ብለሃል፣ የለም ወይ አሉት። አይ መስጂዱማ አለ፣ በአሁኑ ጁምዓም እዛ ነው የሰገድኩት አላቸው። ያለው ነው ቃል በቃል ላዝናናችሁ ሰው እና እየተሰገደበት ምኑ ነው ወስዶታል የምትለኝ አሉት። በቃ ውሳኔ ለመስጠት ቀጠሮ ሰጡ። ሰኔ 20 ላይ ነው ውሳኔ ያሳለፉ። አንድ ወቅፍ ያደረገ ኪታብ ጠቅሰው ነው፣ ወቅፍ ያደረገ ሰው ማስተዳድረው እኔ ነኝ ካለ በዚህ በዚህ ኪታብ አንቀጽ መሰረት ይችላል ማስተዳደር ብለው፣ ስለዚህ የአስተዳዳሪነት እንትኑን አንሽረን ክሱን ውድቅ አድርገነዋል ብለው በዛ ወሰኑ። በዛ ውሳኔ መሰረት ያንንም ውሳኔ ያው ተጨማሪ ግብአቶች ነው ለእኛ የሚሆኑት ሂደቱ የተንዛዛ ቢሆንም ማለት ነው። ያንን ውሳኔ ይዞ ሀጅ ተሻለ አሁንም ከመንግስት ጋር መስጂዱን ወደ ማሳካት፣ እኛ ስራችን ቦታው ላይ መስጂዱ እንዴት እውን ሆኖ ወደ ቀጣይ ተግባር እንገባለን። ከመንግስት አካላት ጋር አሁንም ስራውን ቀጠለ። ስራውን እየቀጠለ እያለ ከፍተኛ ያው የመጀመሪያ ደረጃ ሸሪያ ፍርድ ቤት አለ። ከዛ ከፍተኛ ሸሪያ ፍርድ ቤት ላይ ይግባኝ ትላለህ። በመጀመሪያው እንትን ካላለ ይግባኝ ብለው ክስ ድጋሚ ጀመሩ። ከዛ ሸሪያ ፍርድ ቤት ላይ የተሰራውን እኔ እዚህ ጋር ለመግለጽ ይከብደኛል። ብዙ ብዙ ሌላ ረጅም ታሪክ የሚወስድ ወሰኑላቸው። ከፍተኛ ሸሪያ ፍርድ ቤት ላይ ጠቅላዩም አጸናላቸው። እያሳጠርኩት ልለፍ ብዬ ነው። ከዛ ሌላ ስህተታቸውን እዚህ ላይ ልግለጽና ልለፍ። ከፍተኛው የመጀመሪያውን ሻር አይደለ? ጠቅላዩ አጸና። ጠቅላዩ ሲያጸና ከፍተኛው ሲሽር እኛ ለጠቅላዩ ደግሞ እኛ ነን ይግባኝ የምንለው። ይግባኝ ስንል ጠቅላይ ሸሪያ ፍርድ ቤቱ አያስቀርብም ማለት ነው። ስለዚህ case ኡን አያውቁትም ማለት ነው። እነሱ ማወቅ የለባቸውም ስላልተጠሩ። ይህን point ማነሳላችሁ ለምን እንደሆነ እንመጣበታለን። ከዛ አፈጻጸም ከፈቱ። አፈጻጸም ከፈቱና እዚህ ጋር ሌላ የሰሩት እንግዲህ የህግ ስህተት የሚያስጠይቃቸው የሚያስከስስ በደመነፍስ እንደሚሄዱ ተመልከቱልኝ። ምን አደረጉ? አፈጻጸም ሲከፈት አፈጻጸሙ የመጀመሪያ መጥሪያ ይልክልሃል። ለህዳር 29 2013 በውሳኔው መሰረት እንድታስረክብ፣ ማታስረክብ ከሆነ ማታስረክብበትን መልስ ይዘህ ቅረብ የሚል ትእዛዝ ሰጥቷል። ያ ትእዛዝ በ15 ነው ያወጡት፣ ህዳር 15። ለእኛ የሚሰጡን በ25 የሆነ ቀኑ ሲቃረብ ያው የሚሰሩት ነገር ይሄ ጥድፍ ጥድፍ አለ አይደለ? እንደምንም ሸውደው ይሄ መጠቅለል አይደለ target ኣቸው። በ25 አመጡት። በ25 ያመጡት ላይ ምንድነው በ26 ርክክብ እናደርጋለን ብለው ነው ያመጡልን። ሌላ ከፍርድ ቤቱ ትእዛዝ ጋር እኛ የፍርድ ቤቱን ትዕዛዝ ነው ያመጡልን በ25 በ29 መልስ ይዘና የሚለው በ26 አገር አማን ብለን ጠዋት ላይ ያለን የፖሊስ መዓት መስጂዱን ከቦታል። የታጠቀ ፖሊስ፣ ፌዴራል ፖሊስ፣ አዲስ አበባ ፖሊስ። ከዛ ይሄ ጉዳይ አስፈጻሚ የተባለው ሰውዬ አለ። ከአዲስ አበባ እስልምና ጉዳይ የተወከሉ የተባሉ የተወሰኑ ሰዎች አሉ። ተከቧል መስጂዱ። ከዛ እኔ ነበርኩ በቦታው። ሴቶች የአካባቢ እናቶቻችን ተሰብስበዋል። ምን ተፈጠረ ብለው በቃ ግማሹ ያሲን መቅራት ያዘ፣ ሴቶቹ ተሰብስበው ዱዓ እና ከዛ ዕለት የሰሩት ሌላው ሸፍጥ ምንድነው? ያ ሁላ ሰራዊት የመጣው በፍርድ ቤት ትዕዛዝ አይደለም። ወይ እንግዲህ ከአመራሩ ጋር እንዴት አድርገው አመራሩን አታለው በምክር ቤቱ ደብዳቤ ነው የመጡት። ልክ በአዲስ አበባ ምክር ቤት በቀድሞ ፕሬዝዳንት ሀጂ ሱልጣን አማን የተፈረመ ደብዳቤ ለእነዚህ ፍርድ ቤቱ የወሰነው ሲወስን የአዲስ አበባ እስልምና ጉዳይ፣ የክፍለ ከተማው እስልምና ጉዳይ፣ የክፍለ ከተማው ፖሊስ መምሪያ በተገኘበት ነው የሚለው ውሳኔው፣ እኛ ላይ የተወሰነው ውሳኔ። እነሱ ለክፍለ ከተማ ፖሊስ መምሪያ እዚህ ላይ አለ ዝርዝሩ፣ ደብዳቤዎቹ ስላሉ አሁን መጥቀሱ አያስፈልግም፣ እንደ ማስረጃ ልትጠቀሙ ትችላላችሁ። ለማዕት ግልባጭ አድርገው እነዚህ ሁሉ አካላት በዛ ደብዳቤ ነው የዛን ዕለት እንዲመጡ የተደረገው። ከዛ በቃ ዛሬ እንረከባለን ብለው ጨርሰው ነው የመጡት። ካልተረከብን አስረክበን አሉት። የአላህ ስራ ደግሞ እኛው ላይ ከፈረዱብን ዳኞች የሰማኋት ንግግር ነበረች፣ ምን ማድረግ እንዳለብን ከኛው ጠላት በሆኑ እኛው ላይ ከፈረዱ ዳኞች ከሀጅ ተሻለ ጋር በነበራቸው ምልልስ አንዲት የሰማኋት ነገር አለች። መጀመሪያ ምክር ቤቱ ደብዳቤ ጽፎ አስረክቡኝ ይላችኋል። አላስረክብም ትላላችሁ። ከዛ ፍርድ ቤት ሄዳችሁ የማታስረክቡበትን ምክንያት ትገልጻላችሁ። ይሄ ነው ሂደቱ ብለው ነበር። እቺ ንግግር ጆሮዬ ላይ ገብታለች። የዛን ዕለታም እንዴ እኛ ዛሬ አናስረክብም አልኳቸው። የፍርድ ቤት ትዕዛዝ ነው ማስረከብ አለብህ አሉኝ ፖሊሶቹ። ከፍርድ ቤት በላይ መሆን አትችልም፣ ይሄ ሁሉ ሰው የሰበሰብከው ሌላ ጉዳት እንዳይደርስበት አሉኝ። እኛ አልሰበሰብንም፣ ሰው ሀቁን ስለሚያውቅ ያ ሀቁ ስለሚከለክለው ነው የተሰበሰበው። ከዛ ሳየው ደብዳቤው አዲስ አበባ እስልምና ጉዳይ ምክር ቤት ይላል። እነሱ ፖሊሶቹ የመጡበት እንዴ በዚህ ደብዳቤ እንዴት መጣችሁ? የፍርድ ቤት ደብዳቤ ይኸው በ29 ነው የሚለው ቀጠሮ። ያኔ ፖሊሶቹ ገባቸው ነገሩ። በዛ ምክንያት ህዳር 26 2013 መስጂዱን ሊጠቀልሉበት የነበረው እንቅስቃሴ ከሸፈባቸው። ግን የሄዱበት አካሄድ ህገወጥ ነው። ጉዳት ቢደርስ ኖሮ በወቅቱ እንከሳቸው ነበር። ተጨባጭ የሆነ ጉዳት ቢደርስ እንዳልኳችሁ አሁንም አልከሰስንም። በቃ የኛ ዓላማ መስጂዱን ማሳካት እንጂ እየሄድን ፍርድ ቤት ለፍርድ ቤት መዟዟር አይደለም። ትልቅ ወንጀል ሰርተዋል። ግን በቃ መክሸፉን አልሐምዱሊላህ ብለን ወደ ቀጣይ ስራችን የገባ ነው እና እንደዚህ አይነት ትልልቅ ፋውሎች የሚሰሩበት ነው። እስከዚህ ድረስ እንትን ልበለው መሰለኝ። በዚህ መልኩ እስካሁንም ድረስ እየቀጠለ ነው። ፍርድ ቤት ላይ ነው ኬዙ አሁንም ያለው። የሚሄዱት አካሄድ በቃ በስልጣን በመመካት የሚያፈሱት ገንዘብ ስንት መስጂድ ይሰራ ነበር። ሀቂቀተን ለዚህ እንቅስቃሴ የሚያወጡት ገንዘብ ማለት ይሄ በድብቅ የሚሰጡት ምናምን ስላላየሁ ወላሁ አለም ለሂደቱ ራሱ የሚወስደው ጊዜ የሚወጣው ለወጪዎች ስንት ነገር ያደርጉበት ነበር። ብቻ አይናቸውን ያነጣጠሩበት መስጂድ ላይ የፈለገውን ነገር አድርገው ማግኘትን መጠቅለልን እንዳካሄድ የሚወስዱ ሰዎች ናቸው። እስከዚህ ድረስ ከዚህም በኋላ ብዙ ስህተቶች ሰርተዋል። ፍርድ ቤት ላይ ያለው ሌላ ራሱን የቻለ documentary የምንሰራው እንጂ በዚች በሰጣችሁኝ ደቂቃ የምገልጸው አይደለም። እስከዚህ ድረስ ይሄንን ካስቀመጥኩኝ ይበቃል። ወላሁ አዕለም።
ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እውነት ለመናገር
ማን ከኔ
ያሲን እባላለሁ ከቶፊቅ ጀሞ መስጂድ እና ያሳለፍነው እነዚህ 3-4 ዓመታቶች 3-4 ዓመታቶች በጣም ይከብዳሉ እና ከኋላ ቁጭ ብዬ ሳስባቸው በሀቅ ለመናገር እምባዬ መጥቶ ነበር።
ማይኩን ከፍ አድርጉ።
በጣም በቃ ያሳለፍናቸው 3-4 አመታቶች ከባድ ነበሩ። ብዙ ነገራቶችን አሳልፈናል። አላህ ሱብሓነሁ ወተዓላ ዛሬ ይሄ ቀን መጣ። አልሐምዱሊላህ አላህ የቀረውንም ህይወት አላህ ያሳምርልን። ብቻ ግን ዋናው እኔ point ልናገርበት ያሰብኩት ነገር ምንድን ነው? ስለ ሱልጣን አማን ኤቦና ስለ መሐመድ አባተ ረጅም ክፋቶች በደንብ ስለማቅ አብሬያቸው ብዙ መድረኮች መጅሊስ ውስጥ ቁጭ ብዬ ተነጋግሬያለሁ። ቢሮአቸው ተነጋግሬያለሁ፣ ስብሰባ ላይ ተነጋግሬያለሁ፣ መስጊድ መጥተዋሉ። በቃ ብዙ ነገር አሳልፌያለሁ። እና ስለ መስጊዳችን አንድ አጠር ያለ ነገር የምነግራችሁ ነገር መስጊዳችን የሚገርማችሁ ነገር የተመሰረተችው ሸራ መስጊድ ነበረች፣ ትንሽ ሸራ እና ከለውጡ በፊት ማለት ነው። ያው እኛ ጥሩ ስራችንን ያው ህዝቡ እንዲያውቀው ወይ እናንተ እንድታውቁት ወይ ማን እንዲያውቀው ብለን አለም፣ ግን ሰው ስለነሱ ክፋት እንዲረዳ ነው እንጂ እኔ ጥሩ ስራዬን ሰው አይቶ ወይ ምናምን እንዲል አይደለም። ግን አልናገርም ብዬ እዛ ጋር ውስጤ እያውላላ ነበረ። ግን ምንድነው እስቲ ብዬ ነው እና አላህ ነው ጥሩ ስራችን የሚያየው። እና እዛች ሸራ መስጊድ ላይ የሚገርማችሁ ነገር አላህ ያያል። ያው ሰው ቢዋሽ አላህ አይዋሽም። እኛ ለሀቅ ነው የሚከፍለን የለ የሚያሞግሰን የለ። እና ማታ ማታ ሸሯን እንወጥራትና ቀን ቀን መጥተው ፖሊሶች ያፈርሱብን ነበር። ኢማሙ ከአንዴም ሁለቴ ከሼህ ኢማም አሁን የኢማሞች ማህበር ከደረጃ ከምንድን ነው ይሄ መሰላል ላይ ሊወድቁ ይዣቸዋል። በጣም የሚገርም ነገር እዛ ሰዓት ላይ ማንም የሚባል ወሃቢያ አልነበረም። ያ ሁሉ መስዋዕትነት ስንከፍል፣ ያ ሁሉ ጎማ ሲያርፍብን፣ በማታ ስንደበደብ ሽንት ቦታ ላይ ያስተኙን ነበር ፌዴራሎቹ። አንድ ሰው ግን አልነበረም። ያ ቦታ ሲያልፍ ያ ሸራ ዛሬ ሲያልፍ ካርታ ምናምን የሚባል ቦታ ሲመጣ ሱልጣን አማን ኤቦ ወረቀት መጻፍ ጀመረ። እና ብዙ ያው ከእናንተ ጋር መጅሊስ ብዙ ስብሰባ አድርገናል። እና መጨረሻ ላይ እያደራጀ ወረቀት እየመታ ሱልጣን አማን ኤቦ ወረቀት ይጽፍ ነበር፣ ይልክ ይሰጥ ነበር። እና አንድ ቀን ሳናስበው ያው እኛም ሳንደራጅ ሰው ሳናሰባስብ መጡብን እና ብዙ ሙጃሃዳ አሳልፈናል። ግን መጡብንና ያን ሰዓት ላይ ቂራት ብለው ተሰበሰቡ። እነሱ ተዘጋጅተውበታል፣ እኛ አላወቅንም። መጨረሻ ላይ ሼህ ሙራድ ኮሚቴ ነበሩ፣ ሼህ ኢማም፣ ሼህ ነጅሙዲን ምናምን ነበሩ። ኢማሙ ምክትል ኢማሙ ሄደው ከለከሏቸው። በከለከሏቸው ሰዓት ላይ by the way ፈሪ ሁኜ አይደለም፣ ያው ውስጤ ስላመመው ነው። እና አንዳንዴ እንባ የፈሪ ምልክት ነው። እና እኔ ግን ውስጤ ስላመመኝ ነው፣ ስለሚያመኝ ነው። እና ያንን ቀናቶች ሳስብ ያመኛል። እና ተው ቂራት አታድርጉ ብለው ከለከሏቸው። ሲከለክሏቸው እነሱ ተዘጋጅተው ነበር ለካ። ኢማሙን target አርግተዋቸው ነበር ሼህ ኢማም። ወዲያውኑ የቂራት ቁርአን የምንቀራበት ጣውላ አለ አይደለ? እሱ ምናምን ምናምን መወርወር ጀመረ። ልክ መወርወር ሲጀምር ቀጥታ ሼህ ኢማምን ነው የሸፈንኳቸው። ልክ ሲሸፍናቸው ሙሉ ጣውላው ምኑ እኔ ላይ ነው ያረፈው እንዳለ 3 ቦታ 4 ቦታ ተሰፍቻለሁ። ለሳቸው የተወረወረው ማለት ነው። ፖሊሶች መጡ፣ ደማችን እየፈሰሰ እኛ እነሱ መተው እኛ በፌዴራል ፖሊስ ተጭነን ሄድን፣ በፖሊስ መኪና። ልክ ደሜ እዚህ ጋር መፍሰስ ሲጀምር ከዚህ በላይ ሆኖ አይ ይሄ ልጅ ጤና ጣቢያ ይግባሉ። ጤና ጣቢያ ገባው። ወደ 3-4 ቦታ ተሰፋው። ከዛ ወደ ፖሊስ ጣቢያ ወሰዱኝ። እናንተ በምንድን ነው የመጣችሁ ሲባሉ ሱልጣን አማን ኤቦ በጻፈው ወረቀት ነው እነሱ የመጡት። ከዛ ያው ውስጥ ወጣትነት አለ፣ ሂማ አለ፣ እውነት አለ። ገባ ተበድለሃል። ያው ድጋሚ ታዕሊም ለማድረግ ቁጭ ባልኩበት መሐመድ አበታና ሱልጣን አማኔቦ ወረቀት ለአዲስ አበባ ፖሊስ ኮሚሽን መስጊድ ውስጥ ታዕሊም እያደረገ ነው ያዙልን ብለው ወረቀት ጻፉብኝ። ያኔ ታዕሊም መስጊድ ውስጥ እያደረገ ነው ብለው ማለት ነው። ቁስሌ በታሸገበት ኮፍያ አደርግበት ነበር እና እዛ ሰፈር ስለምኖር እንጂ ብዙ ዛቻዎች ይመጡ ነበር። እኔም ያው አልሰማም ነበር። በቃ ብዙ ነገራቶች አሳልፍን ፍርድ ቤት የሚባል ነገር ደረሰ። ያ ክስ ፍርድ ቤት ደረሰ። እነ አህመድ ነክር ምናምን ታስረው ነበር። ከነሱ ወደ 7 8 ታስረው ነበር። አንድ ከቄራ የሚመጣ ሞተረኛ ነበረ። እሱ አመለጠ። ሼህ ሙራድን አስተኝተው ኩላሊታቸውን እንዲረግጣቸው ልጅ አመለጠ። ከዛ ፍርድ ቤት ቀረበ። ፍርድ ቤት ቀርበን እኔ ከመንግስት ካሳ ልፈልግ ወይ እነሱን ላሳስር እኮ አይደለም ለዲን የታገልኩት። እኔ ዲን የታገልኩት ይሄ ዲን እንዲቆም ነው፣ እውነት እንዲቆም ነው። ስለዚህ እኔ ፍርድ ቤት አልቆምም አልኳቸው። ስላቸው በግድ ደውለው ታስረህ ነው የምትቀርበው ብለው ፖሊስ ጣቢያ ፍርድ ቤት አቀረቡኝ። ፍርድ ቤት ካቀረቡኝ በኋላ ያለውን እውነት ለዳኛው ነገርኩት። አቃቢ ሕጓ ሙስሊም ነበረች። እነሱ ጠበቃ ቀጥረው ነበር የሚከራከሩት የነበረው። መጨረሻ ላይ ሼህ ኢማም ሼህ ነጅሙዲን መጥተው መሰከሩ። ሼህ ሙራድን መጥተው ያለውን ነገር አስረዱ። ከዛ በኋላ ግን ከቀጠሮ በኋላ ግን ፋይሉ ተዘጋ። ፍትህ እስከዚህ ድረስ ነው። ሄድኩና መዝገብ ቤት ይሄ ፋይል ቁጥር የት የት ነው ያለው ብዬ ጠይኳቸው። እንደዚህ አይነት ክስ አናውቅም ብለው መለሱልኝ። እኔ አቃቢ ሕጓን አውቃታለሁ፣ ዳኛውን አውቀዋለሁ፣ ፍርድ ቤቱ መናገር እችላለሁ። ሄጄ ስጠይቅ እንደዚህ አይነት ፋይል አናውቅም አሉ። ገባህ? እና በቃ በጣም እና ከዛ ሱልጣን አማን የቦና መሐመድ አባተ የጻፉት ወረቀት መጥቶ መስጊዳችን ላይ የተለጠፈ፣ ካሁን በኋላ ታዕሊም እንዳያደርጉ፣ ካሁን በኋላ ዳዕዋ እንዳይሰሩ እዛ መስጊድ ላይ የሚል ወረቀት ተለጠፈ። እሱ ወረቀት ማቅረብ እንችላለን። እኛ አሁን የምንናገረው በሙሉ ማስረጃ አለ። ዳኛው አለ፣ አቃቢ ሕጉ አሉ፣ በአካል አሉ። አሁንም ስራ ላይ ነው ያሉት። ምንም እኮ ውሸት የሌለው ነገር ነው እኛ ላይ የደረሰብን ነገር። እና ዳግመኛ ድጋሚ እናቴ ጋር ሙሉ በግ፣ አንገት የሌለው በግ፣ ሙሉ በግ ይዘውላት ይመጡ ነበር። ያው እናቴ 70 ምናምን ዓመት ሴትዮ አለች እና 60 ምናምን ዓመት አለች። ሙሉ በግ ይዘውላት ይመጡና እነሱ እንደዚህ እየካደሙኝ አንተ ምንድን ነው ከእነሱ ጋር የሚያጣላት ላይ ነበር። እነሱ እኮ የሚያጠጡሽ እኮ የሰው ደም ነው የሚያመጡት እዚህ ቤት የሰው ደም ነው። እኛ ብንኖር አይሻልም ወይ ይላት ነበር እናቴ። እና በቃ ብዙ አሳልፈናል። ድጋሚ ተሳደብክ ተብዬ 2 ዓመት ተፈረደብኝ። መስጊድ ውስጥ ተሳደብክ ተብዬ 2 ዓመት ተፈረደብኝ። ፍርድ ቤት ቆምኩ። የኔን ፋይል የሚያዩት የነበረው ከከሰዓት በኋላ ነበር፣ ከ9 ሰዓት በኋላ ምናምን። እና መኪና መስጊዱ ዙሁር ሰዓት ላይ ሰግጄ ከነ መኪናዬ ጤፍ ጭኜ ከነ መኪናዬ በቆምኩበት ፖሊስ መጥቶ ወረረ። ምንድን ነው እላቸዋለሁ። ፖሊስ ጣቢያ ትፈለጋለህ አሉ። መኪናዬን እዛው አስፋልት ላይ አቁሜ ፖሊስ ጣቢያ ይዘውኝ ሄዱ፣ በዛው አስፋልት። ከዛ እዛ ሰፈር የነበረ አንድ ከማል የሚባል ፖሊስ ኃላፊያቸው አይ ያሲን ቅረብ ባለው ሰዓት ላይ መቅረብ ይችላል፣ የቤተሰብ ኃላፊ ነው፣ እንደዚህ እንደዚህ፣ ስለዚህ እዛ ንብረቱንም ታስወስዱበታላችሁ፣ ልቀቁት፣ ቅረብ በተባለ ሰዓት ላይ መቅረብ ይችላል ብሎ አስፈታኝ እና ፍርድ ቤት ቀረብኩ። የሚገርማችሁ ነገር የሰው ሁሉ ፋይል ካለቀ በኋላ ነበር የኔ ፋይል የሚታየው። እኔ ዳኛውንም አውቀዋለሁ እና እነዚህ አቃቢ ሕጎቹ ዛሬ የመጣው አቃቢ ሕግ ነገ አይመጣም ነበር። ሲያዩኝ አንገታቸውን ደፍተው ይሄዳሉ አቃቢ ሕጎቹ። እና የተለያየ አቃቢ ሕግ ነበር የኔን ፋይል የሚያየው። እና መጨረሻ ላይ ቤት ላይ ዛቻ ይላክ ነበር ምናምን፣ በቃ ብዙ ከአቅምና ከአቅል በላይ የሆነ ነገር ነበር። እና መጨረሻ ላይ ሰው ተሳድበሃል ከ3 ወር እስከ 2 ዓመት ያስከስሳል ብሎ ዳኛው ፈረደብኝ። በሶስተኛው ቀጠሮ እዛው ፍርድ ቤት ባለሁበት ታስሬ ወደ ፖሊስ ጣቢያ ሄድኩ። ፖሊስ ጣቢያ የመንግስት አካላቶች መጥተው ያሲንን ልናናግረው እንፈልግ ነበር ሲሉ ያሲንን አላሰርነውም ይሉ ነበር ፖሊሶቹ፣ ፖሊስ ጣቢያዎቹ። ከዛ እናቴ ተሯሩጣ ከነዚህ ከሰዎቹ ጋር ሽምግልና ተቀመጠች። ሽምግልና ስትቀመጥ ወዲያውኑ የመጨረሻው ቀጠሮ ላይ 7 ቀን ታስሬ 6 ቀን ታስሬ ፍርድ ቤት ከቀረብኩ በኋላ በ2000 ብር ዋስ ተባልኩ። ወዲያውኑ ህጉ ተገለበጠና ተቀየረና በሁለት እዛ እነሱ ያቀረቡት መስፈርት ምንድነው? ያሲን አይድረስብን፣ እኛ ባለፍንበት እንዳያልፍ፣ በቃ ያሲን እንዳይደርስብን አሏት። መስፈርት አቀረቡላት። ለእናንተ ነጠላ ጫማ ሳይገዛ ነው እንዴ ለዲን የሚሯሯጠው ይሏትና ይሰድቧት ነበር። ሰው በተሰበሰበበት እና እናቴን ይሰድቧት ነበር። ሰው በተሰበሰበበት ለአንቺ ነጠላ ጫማ ሳይገዛ ነው እንዴ ለዲን እሯሯጣለሁ የሚለው ይሏታል። እኛ ለእሱ መስፈርት የምናቀርበው ይፈታል፣ ስራውን ይሰራል፣ ግን እኛ ባለፍንበት እንዳያልፍ ይሏታል። እኛ ባለፍንበት እንዳያልፍ ያሲን እኛ ባለፍንበት የሚያልፍ ከሆነ ግን ድጋሚ እናስገባዋለን ይሏታል። የእናት ሆድ ነው፣ አልቻለችም፣ አስማለች፣ በእኔ ይሁንብህ በቃ እንደዚህ አይነት ቦታ እንዳትደርስ አለች። እኔ አሁን ብዙ ጊዜ ራክ ምናምን የምትሉኝ በዚህ የተነሳ ነው። የእናቴ መሀላ ስለሆነብኝ በቃ በእኔ ይሁንብህ፣ ባጠባው ጡት ይሁንብህ አለች እናቴ። ገባችኋ? ታገልን፣ ለፋን፣ ፍትህ የለም፣ እንጮሃለን፣ እናለቅሳለን፣ ደማችን ይፈሳል፣ ፍትህ የለም፣ ፍርድ ቤት ትቆማለህ፣ ፍትህ የለም። እና ጓደኞቼ ሊያስፈቱኝ መጥተው ወላሂ ለአዚም ነው የምላችሁ፣ መዝገብ ላይ ስሜ የለም። እኔ ስታሰር መዝገብ ላይ ስሜ የለም። የት አለ ስሙ እኮ የለም። ፍርድ ቤት በትግል ነበር የሚያቀርቡኝ፣ አያቀርቡኝም ነበር ፍርድ ቤት ለመሄድ እንኳን ማለት ነው። የለም ያሲን ይሉ ነበር። እና ብዙ ለፍተናል፣ ደማችንም ፈሶ ፍትህ የለም፣ ፋይሉ ተዘግቷል። እነዛ ሰዎች ይኸው ሰፈር ውስጥ እየጨፈሩ ነው። እኔ ዳኞቹን በአንዳንድ ጉዳይ እዛ ሳያቸው ሁሉ በቃ አንዳንዴ ውስጥ የእሳት ይበግናል። ያው ነው በቃ ምንም ነገር የለም። ገባህ አይደለ? እና የአዲስ አበባ ላይ ያለው ደግሞ እያያችሁት ነው። ይሄ ሱፊ ማህበረሰቡ ችግሩ ቤቱ ስላላንኳኳ ስላልገባ አላመመው። ገባህ? እኔ አሁን ውስጤን እኮ ስላመመኝ ነው እንጂ እነሱ 20ና 40 ሆኖ ብቻዬን ነበር እነሱ መሀል የምገባው። ያውቁኛል፣ አውቃቸዋለሁ ሁሉ። መጨረሻ ላይ ግን በቃ ዙሪያ ጥምጥም አገኙኝና በእናቴ አሰሩኝ። በቃ እንግዲህ እናቴ ጀነት በእናቴ እግር ስር ነው። እኔ እናቱን የሚያርድ ሰው መሆን አልፈልግም። በቃ አላህ የውስጣችንን ያውቃል፣ ፈራጁ አላህ ነው። ተውንላቸው መስጊዱ ይኸው የንግድ ቦታ አደረጉት፣ ይጨፍሩበታል፣ ገንዘብ ይሰበስቡበታል፣ እንደፈለጉ ያደርጉታል። በቃ አይናችን እያየ ውስጣችን እየተቃጠለ እር እያለ ግን ተውንላቸው። በቃ ምንም ማድረግ አንችልም። ገባህ አይደለ? እኔ ከምሰግድ እናቴን ብታዘዝ ይሻለኛል። ለምን እናቴ እንዴት ሆና እንዳሳደገችኝ ስለሚያውቁ ነው በእናቴ መጡብኝ። ገባህ አይደለ? ስለዚህ አልቅሰናል፣ ፍርድ ቤት ፍትህ አጥተናል፣ ፖሊስ ጣቢያ ተበድለናል። ገባህ አይደለ? ምንም ነገር የለም። ከነ ወይዘሮ ሊዲያ ጋር ሁለት ሶስት ተገናኝተናል። ትክክለኛ ማስረጃ እንስጣችሁ ስንላቸው ስልካቸውን ይሰጡና በንጋታው ሁለት ሶስት ስንል please text me የሚል text ነው የሚልኩልን ስደውልላቸው። የትኛው ምንም ጠርተናል። እስቲ የመንግስት አካሉ መጥቶ ያሲን ሊያናግር መጥቶ እንኳን የለም ሲባል እኮ የታለ እጅ ውስጥ አይደል እንዲ ያለው ብሎ እኮ አልጠየቅም። ለምን ከላይ እስከታች እነሱ ይዘውታል፣ አስረውታል። ያንን ገመድ ደግሞ ያው ሙስሊሙ ተነስቶ ካልፈታው ያሲን ብቻውን አይፈታው። ስለዚህ በቃ ከአቅማችን በላይ ስለሆነ እኔ አሁን እዛ ጋ ሆኜ ወላሂ እኔ አልናገርም ብዬ ነበር፣ ግን እስቲ እውነቱን አንዳንዴ እውነት አለ አይደለ? እውነት አለ። አዲስ አበባ መጅሊስ ሄደን እኮ ማለት ነው ከበር ላይ ያሲን እንዳይገባ ይባል ነበር። ሱልጣን አማኒቦ ያሲን እንዳይገባ ፖሊስ ጣቢያ ከዘበኛ ጀምሮ ያቀኝ ነበር። ዘበኛ የሚፈትሸው ተራ ሲቀያየሩ እኔን ይጠቃቀሙ ነበር። ካቦቹን ወደ ትንሽ መስኮት አለች እንጀራ ምናምን የሚቀበሉበት ወደ እሱ ጋር እንዳይመጣ ያሲን ይሏቸው ነበር። የፖሊስ የእስር ቤት ካቦቹን ማለት ነው።
ዘርቀን አይደለም፣ ዘርፈን አይደለም፣ የሰው ሀቅ ነክተን አይደለም። ዲን ይቀጥል፣ የመሻይኮቻችን መንገድ ይቀጥል፣ ሰለዋቱ፣ ዚክሩ፣ ዳዕዋው ይቀጥል ነው ያለው። ሌላ ምን አለ? ምን ተናገረ? ምን አጠፋ? ምንድን ነው እስቲ የበደልነው ነገር ምንድን ነው? እኔ እኮ በኡምሬ ሰርቄ ታስሬ አላውቅም። የሰው ሀቅ ነክቼ እኮ ታስሬ አላውቅም። ገባህ አይደለ? ምንድን ነው እስቲ በደላችን? ይሄ ሁሉ ደማችን የሚፈሰው፣ ይሄ ሁሉ ዑለማ የሚደበደበው፣ ይሄ ሁሉ ወጣት እስቲ ምንድን ነው ጥፋታችን? ይሄ ነው ጥፋታችሁ ይበሉ። እስቲ ምንድን ነው ጥፋታችን? ይሄ ሁሉ ዙልም፣ ይሄ ሁሉ እንደው እኮ አንዳንዴ እኔ
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የመጣሁት ከቡልቡላ ከአንሷር መስጂድ ነው። ኢንሻአላህ አጠር አድርጌ ለመናገር ሞክራለሁ። ስሜ አቡበከር ይባላል። መስጂዱ መጀመሪያ ላይ ያው በሱፊ ነው። ከኮሮና ከ2011 የሸራተኑ ስብሰባ በኋላ ነው ችግር የተፈጠረብን። ኢማም እንቀይር በማለት የመጀመሪያውን ኢማም ኢልም የላቸውም ብለው አዲስ ኢማም ካመጡ በኋላ የመጀመሪያ ስራቸው ምንድነው? ብሔር ተኮር የሆነ ኮሚቴ በማደራጀት ማህበረሰቡን ምንም ግንዛቤ በሌለው የመጀመሪያ ኮሚቴዎችን ሀብታም ነክ ሰዎችን በመላክ ኮሚቴ ስራቸውን እንዲያቋርጡ አድርገዋል፣ በብዛት ማለት ነው። እና ለህዝቡ ምንድነው ወሬ ያወሩት? ኮሚቴ የለም መስጊዱ ላይ ያስፈልጋል ኮሚቴ በሚል ለህዝቡ እንትን አደረጉ። ምን ካቋቋሙ በፊት መጀመሪያ ያቋቋሙት ኢማሙ ካመጡ በኋላ ነው ማለት ነው። ከዛም በኋላ ያው 2013 ላይ ግንቦት አካባቢ ላይ በጣም ብዙ ስራ ሰርተዋል። ያም ስራ ምንድነው? ቤት ለቤት ኮሚቴ የለም፣ ኮሚቴ መመረጥ አለበት እያሉ እነሱን እንዲመርጧቸው ብዙ ቅስቀሳ ሲያደርጉ ነበረ። ያም ሆኖ ማለት ነው ኢንሻአላህ ከሐጅ ሱልጣን አማን ደብዳቤ በመውሰድ እሁድ ቀን ኮሚቴ ለማስመረጥ ሰዎችን ሰብስበው ነበረ። ያም ስብሰባ ሳይሳካላቸው ቀርቷል። ለምን እኛ በጎን ስራ ሰርተን ነበር። ኮሚቴ እንዳይመረጥ ሰዎችን ፊርማ በማስፈረም ከፌደራል መጅሊስ ደብዳቤ በማምጣት ያንን ስብሰባ አቋርጠን ነበረ። ከዛም በኋላ ቀስ እያሉ ያው ብዙ ትግል ሲያደርጉ ነበረ። በአስተዳደሩም ላይ እንደዚሁም በአስተዳደሩም የተለያዩ ውሸቶችን በመጫን መስጊድ እንዳይሰራ እያስተጓጎለ ነው በማለት ሰውን በደካማ ጎኑ ገብቶ ማለት ነው ለማሳመን ሞክረዋል። ከዛም በኋላ ማለት ነው ኢንሻአላህ አስተዳደሩ በባለሀብቶች ገንዘብ በማሰጠት ይሄን ያህል ብር እንሰጥሃለን ካርታውን ስጠን ሲሉ የከረሙ ቢሆንም አስተዳደሩ ግን በእምቢታና ያው መስጂዱ አስተዳደርነትን የሰጠው ምንም ፌደራል መጅሊስ ቢሆንም ግን መጀመሪያ ያንን ኮሚቴነት የሰጠው ህዝብ ስለሆነ መስጊዱን ለእናንተ አሳልፌ አልሰጥም በሚላቸው ጊዜ ማለት ነው ኢንሻአላህ አሁንም ያደረጉት ሁለተኛ ስራቸው ምንድነው? ካርታው ጠፍቷል የሚል በጋዜጣ ነበር ያሳወጁት። ጋዜጣ ላይ የአዲስ አበባ አንሷር መስጂድ የካርታ ስለጠፋ 20 ቀን ድረስ ያንን ማህደር ስለጠፋ አምጥታችሁ ካልሰጣችሁ እሱን የሚተካ ነገር እንሰጣችኋለን ብለው ነበር ጋዜጣ ላይ ያሳወጁት። አስተዳደሩ ማለት ነው ኢንሻአላህ በአላህ ፍቃድ ይሄን ነገር አክሽፎባቸዋል ማለት ነው። በመቀጠል ማለት ነው ኢንሻአላህ ይሄንን አልሳካላቸው ሲል አሁንም ተሱልጣን አማን ምንድነው የደረሰው ለአስተዳደሩ ደብዳቤ ካርታውን ወደ መጅሊስ ወደ አዲስ አበባ መጅሊስ እንድታመጣ እንድታስረክብ ነበር። አሁንም ካርታውን አላስረክብም ባለ ጊዜ ምንድነው ያደረጉት? አሁንም ከባለ ሀብት ጋር አገናኝተው በቁጥር የማይገመት ብር ማለት ነው ኢንሻአላህ እንሰጥህና ብር ሰጥተን ካርታውን ስጠን ያሉት። አሁንም ብሩን አልፈልግም፣ ይሄ አማና የህዝብ ነው፣ የጀማ መስጊድ ነው። ካርታም ከሰጧችሁ መስጊድ እንዳስረከብኳችሁ ስለሆነ የሚቆጠረው። ስለዚህ ጀማው እኔም ካርታውን አልሰጥም፣ ጀማዬም አይፈቅድም፣ እኔም አልፈልግም ብሎ አላቸው። ከዛም በኋላ አሁንም 3 ደብዳቤ በዚህ ሰሞን ጭራሽ ሱልጣን አማንና መሐመድ አባተ ከስልጣን ተነስተዋል ከተባለ በኋላ በተከታታይ ደብዳቤ በአስተዳደሩ እጅ እየገባ ነው። አሁንም አስተዳደሩ ማስታወቂያ ለጥፈውበታል። ምን የሚል ውክልናም አንስተናል ይላል። በእነ ሼህ አሊ አማካኝነት ለሚሰጣቸው ደብዳቤ ለሚሰጡ ሱልጣን አማን ለሚሰጠው ደብዳቤ ሳንመካከርበት ነው የሚል ደብዳቤ በዚህኛ በኩልም እየደረሰ ስለሆነ ስለዚህ እነሱ 3-4 ጊዜ ደብዳቤ ጽፈዋል። አሁንም አስተዳደሩ ስም መስጂድ አላሰራም፣ መስጂድ እንዳይሰራ እያስተጓጎለ ነው በሚል ማለት ነው። ኢንሻአላህ በሐሰት መረጃ ማስታወቂያ ላይ ስሙን አውጥተውታል። እንደዚሁም ዛሬ ትናንትና ቦሌ ክፍለ ከተማ 12 ወረዳችን ላይ ደብዳቤ አስገብተዋል። ደብዳቤው ያው ስላላየ ነው ምን እንደሚል ያው እሱም ከስራ ታግደሃል የሚል ደብዳቤ ደርሶታል። እንደዚሁም ውክልና አንስተናል የሚል ደብዳቤ 3-4 ደብዳቤዎች በዚህ ሳምንት እሱ እጅ ይገኛሉ። አሁንም በመጅሊሱ ቅጥር ግቢ አስተዳደሩ ስም ተለጥፎ ይገኛል። ያስቀመጥንበትን አማና ስላልተወጣ መስጂድ እንዳይሰራ እያስተጓጎለ ስለሆነ ሌላ ቦታ ምደባ እስከሚዘጋጅለት ድረስ እሱን ለቀው የመስጂዱን ንብረት ለመጅሊሱ እንዲያስረክብ የሚል ደብዳቤ ተጽፎለታል። ብዙ ነገር ነው ያለው። ማለት መስጂዳችን ላይ አንድ ሙፈሲር አለ፣ እንደዚሁም ኢማም አለ፣ የመጀመሪያው ኢማም አለ፣ የበፊቱ ምክትል ኢማም አለ። ለአራት ኢማም መስጂዱ ይከፍላል። ግን ከዛ ሁሉ ለኛ ለሶፊ ኡማ ስለ አቂዳም ጉዳይ ይሁን ስለምንም ነገር የሚያስገነዝብ ሰው የለም። ሁሉም የራሳቸው ናቸው። ኢማሙም የራሳቸው ናቸው፣ ሙፈሲሩም እነሱ ናቸው። የሚያመጧቸው ያው የራሳቸው አካል ናቸው። በሚሰሩት ብዛት በውሸትና በገንዘብ በተሞላ ነገር ስለሆነ ያው ብዙ ህዝቡ እየባነነ አይደለም። ምክንያቱም ይህን የአቂዳም ሆነ የተለያየ ነገር ግንዛቤ የሚሰጥ ሰው ስለሌለ እየተበላ ነው። መስጂዱ ለትልቅ ዓላማ የሚውል መስጂድ ነው። ትልቅ ካሬ ያረፈ ቦታ ስለሆነ ያው ብዙ አስተዳደሩ ታግሏቸዋል። ግን እነሱ ያው አሁንም ድረስ ደብዳቤ አስገብተዋል። በጣም ትግል ላይ ናቸው። እንግዲህ ደግሞ ነገ ምን እንደሚፈጠር አናውቅም። ወላሂ አለም።
እንዴት ነው የዋሃብያ ቡድን ተስማምቼ እሰራለሁ ብሎ ገብቶ ይህን ያህል ጊዜ ሁከትና ብጥብጥ በየመስጊዶች በማስነሳት ባልሰራው መስጊድ ኮሚቴ ውስጥ ለውስጥ እያፈራረመ እየላከ በሐጅ ሱልጣን አማን የቀድሞ አመራር አማካኝነት በነ መሐመድ አባተ አማካኝነት ይህን ያህል ጊዜ በደልና የዲስፕሊን ግድፈት ሲፈጥር ዝም ብሎ ለምንድን ነበር የታየው? ስምምነት አመጣለሁ በማለቱ ነው። አንድም ስምምነት በዚህ መስጊድ እንኳን በእኛ መስጊድ በሌሎችም መስጊዶች ላይ ስምምነት አመጥተዋል የሚባል ካለ እኔ አንገቴን እሰጣለሁ። ከሁከትና ከብጥብጥ ውጪ አንድም ነገር እኔ አላየሁም። ለምን እኛም ራሳችን አዲስ አበባ እስልምና አቤቱታ አቅርበን ይህ መስጊድ የራሱን የቻለ ኮሚቴ ያለው የኮሚቴ ቦርድ ያለው በአህለል ኸይር የተሰራ በኮሚቴ የሚመራ ሳይሆን በናዝርነት የሚመራ ነው ብለን ነግረናቸው ጉዳዩን ችላ በማለት የራሳቸውን አቂዳ ለማስፈር አስበው ነባሩን ከ1400 ዓመት በላይ የቆየውን እስልምና በመሸርሸር አዲስ እስልምና እንበለው 30 ዓመት የማይሞላው የዋሃብያን አቂዳ ለማስፈር ጥረት የሚያደርጉ ሰዎች መሆናቸው እየታወቀ ከፌደራል እስከ ወረዳ ድረስ እስከ ቀበሌ ድረስ አጀንዳቸውን ዘርግተው ህዝብን እያራበሹ እስካሁን ድረስ መቆየታቸው ጥሩም አልነበረም። ይሁንና ባላህ ፈቃድ ተነስተዋል። አሁን የኛ የአብዱልቃድር መስጊድ ለፌዴራሉ አመልክተን ፌዴራሉ ነባሩ ኮሚቴ እነሱ በተሰጣቸው ጊዜ ውስጥ ስላልተጠቀሙ አንዳይሉ 2 6 ወራቶችን ያሳለፉ ስለሆነ ነባሩ ኮሚቴ ስራውን እንዲቀጥል ተብሎ በዛ አማካኝነት ስራችንን ለመስራት በምንሄድ ጊዜ ደግሞ አላሰራም በማለታቸው ወዚርነቱን የተቀበሉት ዶክተር ሀጂ ከሊፋ በአፈጻጸም ከሰው ለተወሰነ ጊዜ ከታሰሩ በኋላ እንዲፈቱ ተደርገዋል። የሀጅ ሱልጣን አማን የቀድሞ አመራር ያሰፈሯ ማነው ያስቀመጧቸው ኮሚቴዎች ቢሆንም ግን አሁንም ጉዳዩ በከፍተኛው የሸሪዓ ፍርድ ቤት ተይዟል። ለ21 ቀጠሮ አለን። ይህ ሁሉ ግን ብጥብጥ፣ ክስ ሊመጣ የቻለው እነ ሀጅ ሱልጣን አማን ከገቡ ጊዜ ጀምሮ ነው። ለምንድን ነው ህዝባችን በሰላም ሰግዶ በሰላም ኢባዳ አድርጎ በሰላም የሚወጣው ህዝብ እንዲበጠበጥ የሚደረገው ለምንድን ነው? እኔ አሁንም ትልቅ ጥያቄ የሆነብኝ ይሄ ጉዳይ ነው። ወጣቶች በዚህ ይህን ስብሰባ ስታዘጋጁ ይህንን መሰል ወንጀሎች፣ የዲስፕሊን ግድፈቶች ተፈጽመው ህዝብ አያውቃቸው። የሚያውቀው ምናልባት የአካባቢው ህብረተሰብ ሊሆን ይችላል። ስለዚህ ህዝብ ማወቅ አለበት። እስካሁን ድረስ የፈጸሙት ወንጀል ብዙ ነው። የሚጻፈው በፕሬዝዳንቱ በሀጂ ሱልጣን አማን ነው። ምክትሉ የሚጽፉትን ወደ ጎን ነው የሚተውት። እንዲህ አይነት ልዩነት አስፍተው ካስፈለገን ማስረጃ አለ፣ በፌዴራሉ አንመራም፣ ሙፍቲ አይመሩንም እያሉ ይኸው ስንት ዓመታቸው 2-3 ዓመታቸው ነው ይናገራሉ። ግን ለምንድን ነው ተግባር ላይ ያልዋለው? ተግባር ላይ መዋል አለበት። ህዝባችን ሁሌ በእነሱ የተነሳ ኮሚቴ መታሰር፣ መፈታት ይህ የፖለቲካ ስራ የሚሰሩት የዲን ስራ አይደለም። እኛ እያንዳንዳችን ለዲኑ የቆምነው ከዲን ውጭ ለቆሙ ሰዎች ይህን ያህል ድጋፍ የሚደረገው ይህን ያህል በየመስጊዱ ወንድሞቻችን እህቶቻችን የሚሰቃዩት ለምንድን ነው? ፖለቲካ ነው እንደ ሃይማኖት? ሃይማኖት ፖለቲካ ሊሆን አይችልም። የኛ ሃይማኖት የማይሻር የማይደለዝ የማይሰረዝ ነው። ቁርአን በሊቀ ሊቃውንት የሚስተካከል አይደለም። መጀመሪያ የወረደ ነው እንዳለ እስካሁን ድረስ እስከ 1400 ዓመት በላይ የአህለል ሱና ወልጀማ ሶፊያ ማህበርም ሆነ ሶፊያ የሚከተለው እስልምና ነው። ለምንድን ነው የዋሃብያን አስተሳሰብ እንድንቀርጽ በዚህ ጥቂት ዓመታት ውስጥ እዚህ ኢትዮጵያ ውስጥ ለምንድን ነው የተፈቀደው? ቢሆንስ ስልጣን በውስጥ ለውስጥ መያዝ አለባቸው። የውስጥ ለውስጥ ስራ አይሰራም። ህዝብ ያመነበት ስልጣኑን ይዞ ሊያስተዳድር ይገባል። የምንመራው በዲን ነው። በዲናችን ሁላችንም መቆም አለብን። አላሁ አዕለም። ሰላም አለይኩም።
ቢስሚላህ አልሐምዱሊላህ። ወደኛ ሀገር ስንመጣ I think 30 ዓመት፣ ያለፉት 30 ዓመታት፣ በይበልጥ ደግሞ ማቆጥቆጥ ከጀመረ ያለፉት 10 እና 5 ዓመታት ናቸው። ከዛ ውስጥ ብዙ ነገር ተገለባብጧል። አስል የሀገሪቷ አስል ያው ሱፊያ ነው ይታወቃል። ላኪን ከዚህ አንጃ መምጣት በኋላ መስጂዶች የግጭት መናኸሪያ ሆነዋል። ሰዎች confuse ሆነዋል በዲን ጉዳይ የበለጠ። ወደኛ መስጊድ አካባቢ ስንመጣ የኛ መስጊድ base የታወቀው ሱፊያ ነው፣ ምንም شك የለውም። በሱፊያ የመጣን መስጊድ ከተወሰኑ ዓመታት ካልተሳሳትኩኝ ያለፉት 3 ዓመታት በተለይ ከኮሮና በኋላ ነበር። አካባቢው አጋጣሚ በመፍረሱ የአካባቢው ህብረተሰብ ወደ ሌላ አካባቢ ስለሄደ እቺን አጋጣሚ በመጠቀም መስጂዱ ላይ የነበሩት ኮሚቴ አንድ ሲቀር እሱን ታከው ከአንድ ተቋም 2 letter ወጥቷል። በህግ አግባብ አካሄድ ከተካሄደ ይሄ ወንጀል የሆነ አሰራር፣ ሁለት አይነት letter ከአንድ ተቋም ሊወጣ አይችልም። ሁለት letter ወጥቶ የተወሰኑ ሰዎች መጥተው ኮሚቴ ውስጥ ገብተዋል። ኮሚቴ ውስጥ ከገቡ በኋላ completely መስጂዱ የግጭት ማለት የችግር ቦታ ነው የሆነው። ካልተሳሳትኩ የመስጊድ ከተማ ውስጥ ሶስተኛ መስጊድ ነው። ሶስተኛ መስጂድ ነው። ከዛ ምንድነው የተፈጠረው? በኮሮና መዘጋት ምክንያት ይሄ የልማት ኮሚቴ በሚል ነበር የመጡት ሰዎቹ። እዛ ውስጥ ገቡ። የልማት ኮሚቴ የተወሰነ ማፍረስ መጥረግ ምናምን በሚል ተሰራ። መስጂዱን ያው የነበረው የድሮ አስል በመቀየር ሁኔታ completely ተቀይሯል። በዛ ሁኔታ ተኬደ። ከ2 ዓመት ረፍት በኋላ መስጂዶች ሲከፈቱ ነገሩ ተቀይሮ ነው የጠበቀ። ሲመጣ የተወሰኑ ሰዎች ideology ን ሙሉ ለሙሉ የዚህ የሱፊያን ideology ሙሉ ለሙሉ መቀየር በሚባል ደረጃ ነበር የተካሄደው። እዛ ውስጥ ሰዎች መጡ፣ የተወሰነ ሆነ። እንደው የአካባቢው ነባር ጀማ ቆይ እስኪ ትንሽ በሰብር የሚመጣ ለውጥ ካለ በሚል ይጠብቅ ነበር። ላኪን ምንም የሚብስ እንጂ የሚመጣ ለውጥ አልነበረም። ይህ ኃይል ያው ብዙ structure ውስጥም ስላለ plus መንግስታዊ ተቋማት ላይ የሚይዛቸው ሰዎችም ስላለ እነሱም በመጠቀም ብዙ ነገር ሰርቷል። ከዛ ውስጥ አካባቢ ላይ ያለው የንግድ ማህበረሰብ ይዟል። በእነሱ supportive እነዛ ሁላ ስራዎች ከተሰሩ በኋላ ጭራሽ የመስጂዱ ደርስ ውስጥ ሁላ ገብቷል። ደርስ ይሰጣሉ። ደርስ የሚሰጣቸውም ሰዎች ሰጪዎቹ completely ከአካባቢው የራቁ ሰዎች ናቸው። በጣም የሚያጅበው ከሌላ በተለይ ከባዩሽ መስጊድ ምናምን እየመጡ ነው act ይሄ እንቅስቃሴ የሚያደርጉት በሚያሳፍር ደረጃ ማለት ነው። አንዳንድ ጊዜ አናወራም ብለን እንጂ ከሌላ አካባቢ ሰዎች መጥተው የሰዎችን ይሄ የጠራ ሀሳብ ለመበረዝ ሲመጡ ያሳፍራል። በዛ አካሄድ ብዙ እየለፉ ነበረ፣ እየሰሩ ነበር። አሁን እንደውም ቀይረውታል። Almost 85 90% የሚደርሰውን completely ቀይረውታል። Letter አምጥተዋል፣ ኮሚቴ ነን ብለዋል። በሚያሳፍር ደረጃ ይሄ ያው የታወቀ ነው። እዛ ከመጅሊስና አዲስ አበባ መጅሊስ ካለው problem ጋር የተያያዘ ነው። እዛ ሲኬድ ከአንድ ተቋም ሁለት letter እየወጣ ሁለት letter ሁለት ደብዳቤ በህግ ቋንቋ ከባድ ነው፣ ወንጀልም ነው። ከባድ ብቻ ሳይሆን ወንጀልም ጭምር። በዛ አይነት ሀል አሁን መስጂዱን completely ቀይረውታል። ደርስም እየተሰጠበት ነው። የሚሰጥበት ደርስ ደግሞ እንዲሁ የሰዎችን አእምሮ የሚበርዝ ደርስ ነው። ያ መሆኑ ነው የሚያሳዝነው። ውጤቱ የ final ውጤቱ ሌላ ነው የታወቀ ስለሆነ እና አብዛኛው ከተማ ውስጥ ያሉ መስጂዶች completely ተቀይረዋል። ሙሉ ለሙሉ በሚባል ደረጃ ማለት ነው። በእርግጥ የዚህ አይነት meeting ኦች መጀመራቸው የሚያበረታታ ቢሆንም ግን የረፈደ ነው ባይ ነኝ እኔ በግል የረፈደ ነው። አንዳንዴ ከወቅት ጋር መሄድ ያስፈልጋል። አዎ አንድነት ለማምጣት ያህንን ብዙ ለማለት ተጥሯል፣ ግን የማይሆን ነው። ከአንድ ወገን ብቻ ብዙ step መሄዱ ትርጉም የለውም። ከሁለቱም ወገን ካልመጣ አንድ ወገን ብቻ መልፋቱ ትርጉም ስለሌለው አሁን finally ያለውን ሁኔታ ቁጭ ማድረግ ብቻ ነው። ኡማው ደግሞ ያው የተበረዘ ስለሆነ እንደው በእኛ ሀል በእኛ ሀገር ሀል አብዛኛውማ የዲን እውቀት የለው። ስለዚህ ማንም መጥቶ ነው የሚጫነው። ሰው ደግሞ የተጫነበትን act ያደርጋል በማወቅም ባለማወቅም። ስለዚህ ከዚህኛው ቡድን የበለጠ መስራት የሚገባውን ስራ የረፈደ ቢሆንም መስራት ይገባዋል ባይ ነኝ። በደንብ ካልሰራ ነገ ከነገ ወዲያ የበለጠ ችግር ውስጥ ነው የሚገባው። ምንም ይሄ የሚታይ ሀቅ ነው። ስለዚህ የበለጠ ብዙ ነገሮች ላይ meeting ኦችም ካሉ ስልጠናዎችም በሚዲያም ተሳትፎ እያንዳንዱ ነገር ይፈልጋል። አለበለዚያ ከባድ ነው የሚሆነው ሁኔታው።
ረሱሊላህ ሰለላሁ ዐለይሂ ወሰለም። ሳሪስ ሂክማ መስጂድ ነው የመጣሁት። የመስጂዱ አስተዳደር ነኝ እና ያው በመጀመሪያ መስጂዱ ከጅምሩ ላውራና ከዛሬ 82 በ82 ዓመተ ምህረት አካባቢ ነው እኔ እዛ አካባቢ የገባሁት። እዛ አካባቢ ስገባ መስጂድ አልነበረም። መስጂድ አልነበረም። ወደ 82 83 አካባቢ ላይ መስጂድ አልነበረም።
እኛ የሄድን የምንሰግደው መጀመሪያ ኸውፈላህ መስጂድ ብሔረ ጽጌ እዛ ቀድሞ የተመሰረተ ነበርና እዛ ሄደን እዛ ነበር የምንሰግደውና ዳዕዋ ስራ የምንሰራው እዛ ነበር። እዛ ዳዕዋ እየሰራን ወደዚህ ሰፈራችን ግን ኢንቲቃሊ የዳዕዋ ጀማዓዎችን ይዘን ኢንቲቃሊ እንሰራ ነበረ። ትንሽዬ አንድ አባት ነበሩ፣ ልጆች ሰብሰብ አድርገው ቁርአን የሚያስቀሩ። እሳቸው መስጂድ እሳቸው ቁርአን ቤት ላይ የሰፈሩ ጀማዓዎችን ሽማግሌዎች ሰብስበን ዳዕዋ እናደርግ ነበረ። በዛ መሀል ያው የሰፈሩ ሰው ሸውቅ አንድ ላይ የመስገድ ጀማዓ የመስገድ ፍላጎት ተፈጠረና ምን ይሻላል በሚል ውይይት ተደረገ። አንድ የግለሰብ ቤት እንድንከራይ ያንን ተወሰነና አንድ ቤት ተከራየን። ሙሉ ለሙሉ የሚሰገድበት ሙሉ ግቢ የሆነ ቤት ተከራይተን እዛው ዳዕዋ መስራት ተጀመረ። በዛ አይነት ሁኔታ በክራይ ቢያንስ 8-9 ዓመት ከቆየ በኋላ ከ9 ዓመት በኋላ መስጂዱ በሰፈሩ ሙስሊም ማህበረሰብ በመዋጮ መስጂዱ ተገዛና ያው መስጂድ ሆኖ ቀጠለ። እና ይሄ ያው ከዛ በኋላ የዳዕዋ ስራ በተጠናከረ ሁኔታ ከውጭም ጀማዓ እየመጣም እያለ በጥሩ ሁኔታ የዳዕዋ እንቅስቃሴ ይደረግበት ነበር መስጂዱ። እና ወደ ከለውጡ በኋላ ወደዛ ስንመጣ ያው የፌደራል ማነው የኢትዮጵያ እስልምና ጉዳዮች የመጀመሪያው ለውጥ እንደተደረገ ከላይ አንድ ደብዳቤ ለጠቅላላ ለሀገሪቱ መስጂዶች ወይም ለጠቅላላ ለክልልም አንድ ደብዳቤ በትነዋል። እና ያ ደብዳቤ ምንድነው የሚለው በአንድ መስጂድ የተለያዩ ጀማዓዎች ወይንም ስብስቦች እንዴት አገልግሎት ያገኛሉ የሚለውን ዝርዝር መመሪያ ወጥቶና ጸድቆ ተግባራዊ እስኪደረግ ድረስ ሁላችንም ባለንበት በትዕግስት እንጠባበቅ የሚል እንድትጠባበቁ የሚል ይሄን ወረቀት ጠቅላላ ሀገሪቷ ላይ ከላይ ከኢትዮጵያ እስልምና ጉዳዮች ተበትነው ነበር። ያን ደብዳቤ እኛም ጋር ደረሰ። በዛ አይነት ሁኔታ ያን ደብዳቤ ይዘን እያለ ከተወሰኑ ወራቶች በኋላ የተወሰኑ ሰፈር ላይ 4-5 የሚሆኑ ልጆች አሉ ሰዎች እነሱ በእነሱ አማካኝነት ከተለያየ አካባቢ ከሩቅ ቦታ 30 የሚሆኑ ወጣቶች ተሰብስበው መስጂድ ካልቀራን እንቀራለን የሚል ነገር ለእኔ ጥያቄ ያቀረቡልኝ። ሲያቀርቡልኝ አይ አሁን አዲስ ነገር አይደረግ ሁሉም ባለበት ይቆይ የሚል መመሪያ ወረቀት ደርሶኛል። ስለዚህ ያ ስለሆነ እኔ አልፈቅድም አልኳቸው በቃል። እነሱም በቃል ጠየቁኝ፣ እኔም በቃል መለስኩላቸው። በኋላ ይሄን ከመለስኩላቸው በኋላ እነሱ አላቆሙም። ቁርአን እንቀራለን ብሎ ተሰብስበው መቅራት ጀመሩ። 5 ቀን እስከ 10 ቀን የተወሰነ ቀናት ቁርአን ብለው ተሰብስበው መቅራት ጀመሩ። እኔም እያየኋቸው ገባ ወጣ እላለሁኝ። ጀማዓውም እንዴት ነው እያለ እኔም ይጠይቀኛል። እስቲ እንያቸው እውነት ቁርአን ነው የሚቀሩት፣ እስቲ ዝም ዝም እንበላቸው የሚል ነገር በውስጤ ያዝኩና ዝም አልናቸው። በኋላ መስጂዱ በላሜራ የተሰራ አንድ ነች፣ ሌላ ተለቅ ያለ ክፍልፋይ ነገር ምናምን ብዙም የለውም። የዳዕዋ ጀማዓዎች ከጅቡቲ ይመጣሉ። መጥተው በያን ለማድረግ ሚንበር አካባቢ ይወጡና በያን ማድረግ ይጀምራሉ። ልክ እነዚህ 30 ሰዎች እነሱ በያን እያደረጉ እዛው ራሳቸው አጠገብ ማለት ነው የ2 ሜትር የ1 ሜትር ልዩነት እንኳን በሌለው ቅርብ መጥተው ከ30 በላይ የሆኑ ወጣቶች ናቸው። ድምጻቸው ከፍ አድርገው ፋቲሃ መቅራት ጀመሩ። አንድ ላይ ማለት ነው በጀማ ፋቲሃ። እነሱ እዛ ዳዕዋ ያደርጋሉ። በኋላ ቀጥታ እኔ ጋር መጡ የዳዕዋ ጀማዎች ወደ ቤት መጡ። እኔ አልነበርኩም በወቅቱ። ረብሻ ልናነሳ ነው። ለምንድን ነው እንግዶች ናቸው እነዚህ ማድረግ አልቻሉ፣ አቆሙ። የዳዕዋ ሰዎቹ 2 ደቂቃ አደረጉና ማድረግ ስላልቻሉ ንግግራቸውን አቆሙና ተበተኑ። እነዛ ፋቲሃ በድምጽ መቅራት ጀመሩ። ከዛ በኋላ እነሱም የዳዕዋ ጀማዎቹን አረጋጓቸው። አብሽሩ መፍትሄ እንፈልጋለን ብዬ አረጋጊያቸው። በዚህ አይነት ሁኔታ እያለን በሁለተኛ ቀን ነው በሶስተኛ ቀን ሌሎች ጀማዓዎች የቤት መጡ፣ እኔ ጋር መጡ። እኔ ያው አንድ ናቸው ብዬ ነው ማስበው፣ አንድ ላይ ዋሃብያ ናቸው ብዬ ነው ማስበው። ለካ ከነሱ ውስጥ የተለዩ ጀማዓዎች ናቸው። ሰለፊ አብራሪ ነው ጀሚዒ የሚባሉ እንደዛ አይነት ጀማዓዎች ናቸው ተሰብስበው አንተ ደግሞ የፈቀድክላቸው እነዚህ እኮ ኢኽዋኖች ናቸው። ኢኽዋኖች ላያቸው እንደ እባብ ላያቸው ይለሰልሳል፣ ውስጣቸው መርዝ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው እያሉ አንድ ሰዓት እቤቴ መጥተው ማለት ነው። እኛም እኮ ወጣቶች አሉን፣ ከእናንተ ጋር ግጭት ላለመፍጠር ብለን እኛ የሚፈቀድልን ወይም ደግሞ የራሳችን የሆነ መስጂድ ሩቅ ሄደን ቢሆን የሄድን እንቀራለን እንጂ ለእኛም እኮ ወጣቶች አሉን፣ ስለዚህ እኛም ልንጀምር ነው ለእነሱ ከፈቀድክላቸው ብለው ይህን ጥያቄ ያቀረቡልኝ። በኋላ በዚች በአንድ መስጂድ ክፍፍል በሌለበት መስጂድ ውስጥ እንዲህ አይነት ትልቅ ረብሻ ሊፈጠር ነው አልኩና ያ የኢትዮጵያ እስልምና ጉዳዮች የጻፈውን ደብዳቤ መሰረት በማድረግ እኔ ደብዳቤ ጻፍኩኝ። ማስታወቂያ መስጂዱ ላይ ለጠፍኩ። ከዛሬ ጀምሮ ምንም አይነት ከአስተዳደሩ ፈቃድ ውጪ ማንም ሰው የቁርአን ትምህርት ይሁን ሌላ ዳዕዋ ይሁን ማድረግ አይቻልም የሚል ደብዳቤ ለጠፍኩ። ደብዳቤ ከለጠፍኩኝ በኋላ አሁንም አቁም አልቻሉም። በኋላ ረብሻ ተፈጠረ። ፖሊስ መጣ። ፖሊስ ከመጣ በኋላ ፖሊስ ጣቢያ ሄድን። ያለው ነገር እዛው እነሱ ሄዱ፣ እኛም ሄድን። አንተ የመስጂዱ አስተዳደር ነህ ወይ? አዎ። እስቲ ሀሳብህን ስጥ፣ ምንድነው ችግሩ የተፈጠረው? አይ እኛ ጋር እንዲህ እንዲህ አይነት ችግር አለ። የኢትዮጵያ እስልምና ጉዳዮች የጻፈው ደብዳቤ ይሄን ይሄን ይላል። ያ ደብዳቤ ከዛው ከራሱ የኢትዮጵያ እስልምና ጉዳዮች ሌላ ደብዳቤ እስከሚመጣ ድረስ ይሄንን ነው ተግባራዊ የምናደርገው። ስለዚህ በዚህ አግባብ ነው የከለከልኳቸው፣ እነሱ ግን በጉልበት እየበጠበጡ ነው የሚል ነገር ይሄንን ምላሽ ሰጠው። ፖሊሱ አስጠንቅቋቸው አስተዳደሩ ትክክል ነው ያለው፣ እናንተ ስርዓት ያዙ። በዚህ አይነት ሁኔታ አቆሙና ቀጥታ በሳምንቱ ነው በ15 ቀን የወረዳው ሰላምና ጸጥታ አዲስ አበባ መጅሊስ እንሄዳለን ብሎ ጠራኝ። ለካ ከሱልጣን ጋር ተደዋውለዋል። ከዛ እሺ ብዬ እኔ ሀገር ሰላም ብዬ አዲስ አበባ ሄድኩኝ። ደወለለት፣ ሰላምና ጸጥታ ውጪ ሆኖ መጥተናል፣ ቢሮ ናቸው ወይ? አዎ። ከዛ በኋላ ገባን። ከዛ መጨረሻ ላይ ያው ሰዓት እንዳይሄድ ሌላውን እንትን አለንም። ለኔ ጠየቀኝ፣ ሱልጣን ምንድን ነው የተፈጠረው? ምን ችግር አለ? አንተ ምንድን ነህ? እኔ አስተዳደሩ ነኝ። እሺ ያለው ነገር ሰላም ነው። ሰፈራችን ሰላም ነው። ጀማዓው ሰላም ነው። በሰፈራችን 3 4 5 የሚሆኑ ወጣቶች የሚበጠብጡ አሉ። ከዛ ውጪ ግን ሰላም ነው፣ ምንም ነገር የለም። እነሱ ልክ ጦርነት እንደሚፈጠር ሰላምና ጸጥታውም ልክ ጦርነት መስጂዱ ላይ እንዳለ ደም መፋሰስ እንዳለ ትልቅ ነገር አድርጎ ነበረ ሲለዋወጡና ሲያወሩ የነበረው ማለት ነው። ሰላም ነው፣ ምንም ነገር የለም። እንደዚህ አይነት ሰዎች ግን ከሌላ ቦታ ተሰብስቦ እንዲመጡ ረብሻ እንዲፈጥሩ የሚያደርጉ ስንት ሰዎች አሉ እንጂ ሰላም ነው። ከፈለጋችሁ መጥታችሁ መስጂዱ ላይ ማረጋገጥ ትችላላችሁ የሚል ነገር ሀሳብ ሰጠኋቸው። ሱልጣን በዚች 3 4 5 ቀን ውስጥ እንመጣለን አለ። መርሐባ ነው እንቀበላቸዋለን ነው አልኳቸው። ይሄን ተባብለን ወጣን። ከዛ ከወጣን በኋላ ይህ በተባባል ባሉት መሰረት ሳይመጡ በ15 ቀኑ ነው በ20 ቀኑ ደብዳቤ ጽፈው ኮሚቴ የተዋቀረ ደብዳቤ ጽፈው እነዛ ወጣቶቹ ይዘው መጡ። ሱልጣን ጽፎላቸው ማለት ነው። ሱልጣን ለማን ነው የሚጽፈው? ለወረዳው ሰላምና ጸጥታ ጽሕፈት ቤት ነው የሚጽፈው። ምን ብሎ ነው የሚጽፈው? በጠየቃችሁን ጽሕፈት ቤታችሁ በጠየቀን መሰረት ለእነዚህ ኮሚቴዎች እውቅና ስጡ ብሎ በጠየቀን መሰረት ለነገሌ ለነገሌ እውቅና ሰጥተናል። የወረዳ ሰላምና ጸጥታ እውቅና ስጡ ብሎ መጠየቅ ይችላል እንዴ? በጠየቀን ያው ደብዳቤውን ማየት ትችላላችሁ። እና 467 ሰዎች petition እንዳሰባሰቡ እንደተመራረጡ እነዚህ ኮሚቴዎች እነሱ እንደመረጧቸው፣ ስለዚህ እነዚህ ደግሞ ሰዎች የተመረጡ ሰዎች ደግሞ እውቅና ስጡ ብሎ የወረዳው ሰላምና ጸጥታ እንደጠየቃቸው ብሎ እንደጠየቃችሁም እውቅና ሰጥተናቸዋል የሚል ደብዳቤ ለወረዳው ጻፈ። ያ ወረቀት አምጥቶ መስጂድ ላይ ለጠፉት። በኋላ ስናጣራ petition ኑ ከየት የመጣ ነው ብለን ስናጣራ አብዛኛው high school አለ እዛ መስጂዱ አካባቢ ሁለት ትምህርት ቤቶች አሉ። ትምህርት ቤት በር ላይ ምንም የማያውቁ ተማሪዎችና ህፃኖች ናቸው ያስፈረሙት። አንዱ ሁለተኛ የኛ ሱፊ የሆኑ ሰዎች ራሱ በሌላ ማለት ነው ከላይ ሌላ ነገር ርዕስ ጽፎበት ነው ያስፈረሟቸው መንደር ላይ ማለት ነው። የመስጂዱ ጀማዓ በማያውቅበት ሁኔታ እኛ አናውቅም፣ የመስጂዱ ጀማዓ አያውቅም። በዚህ አይነት ሁኔታ ይሄንን fake ሰሩና ይሄን ደብዳቤ አመጡ። እኛ ይሄን ደብዳቤ መሰረት በማድረግ አዲስ አበባ ነው ይሄንን የጻፈብና ሱልጣን ነው የጻፈው።
ቀጥታ ለኢትዮጵያ እስልምና ጉዳዮች አቤቱታ ጻፍን። እንዲህ ተደርገዋል፣ እንዲህ ተደርጎብናል፣ እንዲህ በማናውቀው ሁኔታ የመስጂዱ ጀማዓ በማያውቀው ሁኔታ እንዲህ አይነት ህገወጥ ነገር ተሰርቶብናል ብለን አቤቱታችን ጻፍን። በአቤቱታችን መሰረት የኢትዮጵያ እስልምና ጉዳዮች ለአዲስ አበባ እስልምና ጉዳዮችና ለወረዳው ሰላምና ጸጥታ የተደረገው ነገር ህገወጥ ነው፣ ኮሚቴም ኢማምም ኡስታዝም አስተማሪም ሁሉም ባለበት መመሪያ እስከሚወርድ ድረስ ይቆይ የሚል ነገር አውርደናልና ይሄ ህገወጥ ነውና ወደ ነበረ ይመለስ የሚል ነገር ደብዳቤ አመጣን። ለአዲስ አበባም ሰጠናቸው፣ ለሰላምና ጸጥታውም ሰጠን። በዚህ አይነት ሁኔታ ይህን ሰጠን እያለ በወሩ ድጋሚ ሱልጣን ደብዳቤ ጻፈ። ንብረት አስረክቡ፣ ሰነድ አስረክቡ የሚል ማለት ነው። ምንም ተጻሮ የኢትዮጵያ እስልምና ጉዳዮችን ደብዳቤ ተጻሮ ማለት ነው። ለሁለተኛ ጊዜ መጀመሪያ የኢትዮጵያ እስልምና ጉዳዮች የጻፈው አለ። ለሁለተኛ ጊዜ ለሂክማ መስጂድ ለብቻው የጻፈው ደብዳቤ አለ። እነዚህ ደብዳቤዎች እያሉ ድጋሚ ንብረት አስረክቦ የሚል ደብዳቤ እኛ ጋር ደረሰው። ደብዳቤው ልጆቹ ይዘው መጡ። ተቀበልኳቸው። ከተቀበልኳቸው በኋላ ይሄ እኮ በኢትዮጵያ እስልምና ጉዳዮች ተሽሯል፣ ከበላይ ተሽሯል፣ ስለዚህ ህገ ወጥ ነው የሚል ነገር ይሄንን ሰጠኋቸውና በዚህ አይነት ሁኔታ ኮሮና መጣ። ኮሮና ከመጣ በኋላ መስጂዶች ተዘጉ። በኋላ ከተወሰኑ ጊዜ በኋላ ለሶስተኛ ጊዜ ደብዳቤ ጽፈዋል ሱልጣን፣ ለሶስተኛ ጊዜ አሁንም ንብረት አስረክቦ የሚል ማለት ነው። ለአራተኛ ጊዜ ገንጥላችሁም ቢሆን ንብረት ተረክቦ የሚል ደብዳቤ ጽፎላቸዋል። እነዚህ ሁለቱ ደብዳቤዎች እኛ ጋር አልደረሱም። ነገር ግን በኋላ መስጂድ ገንጥሎ ገብተዋል፣ ተሰብሯል። መስጂድ የመስጂድ መስኮት፣ በር፣ መስታወት እንዳለ ተሰባብረው ሰብሮ ገቡ። ይህንን ሲያደርጉ ፖሊስ አለ። ከ10 በላይ ፖሊስ አሰልፎ ነው ሰብሮ የገቡት ማለት ነው። በወቅቱ እኔ አልነበርኩም፣ ሰው ታሞብኝ ሆስፒታል ነበር። ሰብሮ ሲገቡ ተደወለልኝ። የአካባቢ ሰዎች እንዲወጡና ማድረግ የማይችሉት ነገር ካለ እንዲቀርጹ፣ ቪዲዮ እንዲቀርጹ ይሄንን ነገርኳቸው። እኔ ሆስፒታል ነኝ እደርሳለሁ ያልኳቸው። በኋላ እነሱ ሊቀርጹ ሲሞክሩ የተወሰኑ ወጣቶች ፖሊስ ደብድቦ የቀረጹትንም ሞባይላቸው ተቀብሎ delete አደረገባቸውና በዚህ አይነት ሁኔታ መስጂድ ሰብረው ገቡ። በኋላ ላይ ለፖሊሶች ስንጠይቃቸው እንዴት እናንተ ህጋዊ አስተዳደር አለ፣ ቁልፍ አስተዳደሩ ጋር አለ፣ አስተዳደሩ በህግ አግባብ ቁልፍ መረከብ ነው ወይስ አስተዳደሩ ከህግ በላይ ሆኖ ነው? እንዴት መስጂድ ይሰበራል? የተዘጋን መስጂድ ተቋም እንዴት ነው የሚሰበረው? እናንተ ቆማችሁ እንዴት ታሰበራላችሁ? የሚል ነገር ለፖሊሶቹ ስንጠይቃቸው ተሰብሮም ቢሆን ይገባ የሚል የተሾመው አካል ደብዳቤ ጽፏል አሉ። ከዛ በኋላ ከነሱ ጋር ብዙ ማውራት አልፈለግንም፣ ተው ነው። በዚህ አይነት ሁኔታ እንደገና አቤቱታችን ለፌዴራል ለኢትዮጵያ እስልምና ጉዳዮች አመለከትን። የኢትዮጵያ እስልምና ጉዳዮች አሁንም ደብዳቤ ጻፈ፣ ለፖሊስ ጣቢያ፣ ለወረዳ ሰላምና ጸጥታ፣ ለሚመለከታቸው አካላት ሁሉ ጻፈ። በጻፈው መሰረት እታች ያሉት ግን ወረዳም ይሁን የፖሊስ ኃላፊዎችም ይሁን የኢትዮጵያ እስልምና ጉዳዮች የጻፉት ደብዳቤ የማስፈጸም ፈቃደኛ አይደለም፣ ፈቃደኛ አልሆኑም። በኋላ የሰፈሩ ሰው ተረባርቦ መስጂዱን የእነሱን ቁልፍ ቀይሮ መስጂዱን በራሱ ቁጥጥር ስር አደረገ። በወቅቱ ያው ብዙ አልቆየንም፣ እኛም ታሰርን። አልሐምዱሊላህ በወንድሞች ርብርብ በነ ሸኽ አሊም ርብርብ እኛ ተፈተናል። ብዙ አልቆየንም ፖሊስ ጣቢያ። ስለዚህ በዚህ አይነት ሁኔታ አልሐምዱሊላህ ከብዙ ልፋት ከብዙ ድካም በኋላ መስጂዳችን አሁን መጠነኛ የሆነ የተረጋጋ ሁኔታ ነው ያለው በዚህ አይነት። ስለዚህ ምንድነው እኔ ያው ብዙ ሰዓት ስለሌለ ዝርዝር ነገሮች ደግሞ ለማቅረብ ትንሽ አቅሙ የለንም እንጂ በጣም በጣም በዚህ 2 ዓመት 3 ዓመት ወላሂ በጣም በሚያሳዝን ሁኔታ ነው እያሳለፍን ያለነው ማለት ነው። አንዳንዴ መንግስት የለም እንዴ እስከምንል ድረስ፣ አንዳንዴ ህግ የለም እንዴ እስከምንል ድረስ። ምክንያቱም አንዳንዴ ይገርመኛል የጠቅላይ ሚኒስተር ጽህፈት ቤትን የላከውን ደብዳቤ ወይም ያዘዘው ትዕዛዝ የአዲስ አበባ ከንቲባ አይሆንም ብላ ተቃራኒ አድርጋ ስትጽፍ እንዲህ አይነት ነገር ይኖር ይሆን ነበረ ወይ? ወይስ እኛ ጋር ሙስሊሙ ጋር ስለሆነ ነው? ሙስሊሙ እኮ የራሱ የሆነ የህግ ስርዓት ወይም ህግን የሚያስከብርበት ሌላ ስርዓት የለውም። ስለዚህ ሙስሊሙ ግን በአሁኑ ሰዓት በየመስጂዱ እየተደበደበ፣ በየመስጂዱ እየተሰደበ ሰላሙን አጥቶ ነው ያለው። ሙስሊሙ በጣም በሚያሳዝን ሁኔታ ሰላም አጥቶ ነው ያለው። የሙስሊሙ ሰላም ማጣት የሀገር ጉዳት አይደለም? ሙስሊሙ ዜጋ አይደለም? እኛ እኮ ዜጋ ነን። እኔ እንደ ዜጋ እኔ አሁን ነጋዴ ነኝ። ብዙ ብዙ ገንዘብ ግብር እከፍላለሁ በአመት ማለት ነው። የተለያዩ ልማታዊ ጉዳዮች ላይ ተሳትፎ አደርጋለሁ። ነገር ግን እኔ ተረጋግቼ ስራ መስራት አልቻልኩም። ሰው እኮ ተረጋግቶ ስራ የሚሰራው፣ ቤተሰቡን የሚለውጠው፣ ሀገሩን የሚለውጠው፣ ለልማት እንቅስቃሴ የሚያደርገው እኮ አእምሮ ሰላም ሲሆን ነው። አካባቢው ሰላም ሲሆን ነው። እምነቱን በሰላም ሲፈጽም ነው። እኛ ግን እምነታችን በሰላም መስጊድ ገብተን መውጣት አቃተን። በሰላም ስራ መስራት አቃተን። ስለዚህ እንደ ዜጋ መንግስት እንደ ዜጋ የዜጎችን ደህንነታቸው የዜጎችን ሰላማቸው ሊጠብቅ ይገባል። ለምንድን ነው ዳር ቆሞ ይሄን ሁሉ ትርምስ ለምንድን ነው የሚያየው? ግራ ይገባኛል። አንዳንዴ ግራ ይገባኛል። መንግስት በሃይማኖት ጣልቃ አይገባም። አዎ ጣልቃ አይገባም። ግን ምን ማለት ነው? እናውቀዋለን። መንግስትም ያውቀዋል። አዎ እንዲህ ስገዱ፣ እንዲህ ጹሙ፣ እንዲህ አድርጉ አይልም። ነገር ግን ዜጎች ሰላማቸውን ሲያጡ፣ ዜጎች በሰላም መኖር ሲያጡ፣ ደህንነታቸው አደጋ ላይ ሲወድቅ እንዴት መንግስት ቆሞ ያያል? ለምንድን ነው እንደዚህ የሚሆነው? ለምንድን ነው የሚሆነው? አንድን አካል ተቋሙን ሌላ ከኋላ መጥቶ እኔ ካልዘረፍኩ ምን ማለት ነው? በነገራችን ላይ ይሄ ወንድማችን አንሷር መስጂድ ቦሌ ቡልቡላ ብሎ ያቀረበው በሚያሳዝን ሁኔታ እኔ ታስሬበታለሁ፣ ተደብድቤበታለሁ። የዛሬ ከ15 ዓመት በፊት የሂክማ መስጂድ የአዲስ ሰፈር ወጣቶች ናቸው መስጂድ ቦታውን የያዙት ማለት ነው። ሌሊት 10 ሰዓት ላይ ሰፈሩ አልለማም ነበረ፣ ሰው አልገባበትም ነበር። የተወሰኑ ሙስሊሞች ብቻ ነበሩ፣ መስጂድ አልነበረውም ሰፈሩ ማለት ነው። እኛ የሄድን ኢንቲቃል እንሰራበት ነበረ ሰፈሩ ማለት ነው። እዛ ቤት ተከራይቶ ነበር የሚሰሩትና ከአንዳንድ ሰዎች ጋር ተነጋግረን ያኔ ሜዳ ነበር አካባቢው፣ ብዙ ክፍት ቦታዎች ነበሩ። ከአንዳንድ ሰዎች ተገናኝተን አንድ ቦታ ለመስጂድ እንድንይዝ ተነጋግረን ሌሊት 10 ሰዓት ሂክማ መስጂድ ላይ ተሰብስበን 26 25 የሚሆኑ ወጣቶች ሂክማ መስጂድ ላይ 10 ሰዓት ሌሊት ተሰብስበን አካፋ፣ ዶማ፣ መቆፈሪያ ከሂክማ መስጂድ እዛ 11 ሰዓት ሱቢ ሄደን እዛ ሰግደን ሜዳው ላይ ስንይዝ እስከ 6 ሰዓት ድረስ የተወሰነ 6 በ6 የሆነች መስጂድና ዙሪያ ወደ 10 ምናምን ሺህ ካሬ የሚሆን እያጠርን 6 ሰዓት ነው 7 ሰዓት አካባቢ ፌዴራል መጥቶ እየደበደበ ወደ ፖሊስ ጣቢያ ወስዶ አስሮናል። ከዛ በኋላ በዚህ ጅምር ሰዎች እንቅስቃሴ እያደረጉበት በዚህ ጅምር ያንን ካሁን ከ20 ሺህ ካሬ በላይ ነው መስጂዱ ማለት ነው። ያንን ቦታ የተገኘው በዚህ ትግል ነው። አሁን እነዚህ ሰዎች ከለውጡ በኋላ የመጡ ሰዎች ናቸው። ደም እንትን ብሎ ግን ተፍቶ ታስሮ ተደብድቦ የያዙ ሰዎች ዛሬ ግን ተገፍተው እየወጡ ነው። መንግስት ይህን ጥናት አያደርግም። መንግስት ይህንን ምንድን ነው አይልም። ምን ማለት ነው? ይህንን ነገር አያደርግም እንዴ? እኔ ትክክል ካልሆንኩ አንተ ትክክል አይደለም እረፍ ማለት አለበት እኮ። ያ ትክክል ካልሆነ ጥናት አድርጎ አንተ ትክክል አይደለም እረፍ ማለት አለበት። ገመድ ጉተታ ይሄ እኮ አገር የሚጎዳ ዜጋ የሚጎዳ ነገር ስለሆነ ይሄንን ነገር እኔ በጣም ነው ማዝነው፣ በጣም ነው ማዝነውና ይሄ ቢስተካከል ጥሩ ነው እላለሁኝ። አመሰግናለሁ።